የእንግሊዝ ፕሪሚየር ሊግን እናንሳ። ትላንትና የተደረጉትን ሁለት ጨዋታዎች ሳውዝሃምፕተንና በርንሌ፣ ሊቨርፑልና ኖርዊች ሲቲ አድርገዋቸዋል። በርንሌ 2-1 በሆነው ውጤት ሳውዝሃምፕተንን አሸንፏል። በጣም መጥፎ ሪከርድ ነው ሜዳው ላይ ያለው ሳውዝሃምፕተን።
የሊጉ ደካማው የ home record
የ home record ያለው ቡድን ነው። የሀዘንሁትል እዚህ ክለብ ውስጥ መቆየት በጣም ጥሩ ውሳኔ ነው። ባለፈውም ስንል ነበር፣ 9 ጎል የገባበትን አሰልጣኝ መታገስ በክለቡ የተወሰደ ትልቅ እርምጃ ነው። በጣም መሻሻሎች አሉት ቡድኑ፣ በጣም ቶሎ ቶሎ ጎል ይደርሳል። ትላንትና ግን እንደዚህ ማድረግ ተቸግሮ ነበረ። በርንሌይ ሁለት ጎሎችን ሲያስቆጥር መጀመሪያ አሽሊ ዌስትውድ ከማዕዘን መጥቶ ነው ጎሉን ያስቆጠረው እና ዳኒ ኢንግስ ኳሱን በግንባሩ ገጭቶ፣ ያው የበርንሌይ ተጫዋች ነበር እንግዲህ social media ላይ mock አድርገውታል። አሁንም የበርንሌይ ተጫዋች እንደሆነ አስቦ ነው አይነት ነገር ብለውታል እና ኳሱን easily መጥቶ ማራቅ ይችል ነበር ወይም ደግሞ ማውጣት ይችል ነበር፣ ግን ግብ ጠባቂው ይዘዋል በሚል የዋህነት ኳሱን ትቶት በቀጥታ ኳሱ ወደ ጎልነት ተቀይሯል። ከዛ በኋላ ግን በ18ኛው ደቂቃ ጎል አስቆጥሮ አቻ አደረጋቸው። ከዛ ማቲያ ቫይድራ 60ኛው ደቂቃ ላይ በጣም ቆንጆ ኳስ፣ ቆንጆ ጎል ነው ያስቆጠረው። በ17 ወር ውስጥ የመጀመሪያው ጎሉ ነው ተብሏል። በፕሪሚየር ሊጉ ደግሞ አምስተኛ ጎሉ ነው። ለረጅም ጊዜ ነው እንግዲህ ፕሪሚየር ሊግ ውስጥ የተጫወተው ከ2012-13 ጀምሮ። በእርግጥ አብዛኛው ቆይታ ሻምፒዮንሺፕ ውስጥ ነው። በፕሪሚየር ሊጉ ግን በ17 ወር ነው ለመጀመሪያ ጊዜ ጎል ማስቆጠር የቻለው። ትላንትና ተጠይቆ ዋነኛው ነገር 3 ነጥቡን ማሳካትና ማግኘቱ ነው የሚል አስተያየት ሰጥቷል። ከዛ ውጭ ግን በዚህ ጨዋታ የሳውዝሃምፕተንን ብቸኛ ጎል ያስቆጠረው ዳኒ ኢንግስ በአጠቃላይ በሁሉም ውድድሮች 18ኛ ጎሉ ነው ትላንት ያስቆጠረው። ከእንግሊዛውያን ተጫዋቾች ደግሞ የሚበለጠው በሁሉም ውድድሮች 20 ጎል ባስቆጠረው ስተርሊንግ እና 19 ጎል ባስቆጠረው ማርከስ ራሽፎርድ ብቻ ነው። በፕሪሚየር ሊጉ ደግሞ ትላንትና ያስቆጠረው 15ኛ ጎሉን ነው። አሁን ማርከስ ራሽፎርድ እና ሃሪ ኬን ጉዳት ላይ ባሉበት ጊዜ የእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫ ለመወከል ትክክለኛው ምርጫ ይመስላል ዳኒ ኢንግስ። ሌላኛው የሊቨርፑልና የኖርዊች ሲቲ ጨዋታ ነው። ሊቨርፑል 1-0 በሆነው ውጤት አሸንፏል። ተቸግሮ ነበረ በዚህ ጨዋታ ሊቨርፑል ጎል ለማስቆጠር። ኖርዊቾችም የራሳቸውን እድሎች አግኝተው ነበር። አሊሰን ቤከር እንዴት አይነት አስደናቂ ግብ ጠባቂ እንደሆነ ምናልባት 801 ደቂቃ or ምናምን ወይ 801 ወይ 811 ደቂቃዎች ተቆጥረዋል። ሊቨርፑል ጎል ካስተናገደ ከ11 ጨዋታዎች በአንዱ ብቻ ነው ጎል ያስተናገደው። ከጉዳት ከተመለሰ በኋላ ግብ ጠባቂው እንዴት አይነት አስደናቂ ግብ ጠባቂ እንደሆነ፣ እንዴት ወሳኝ እንደሆነ ትላንትና አሳይቶናል። ለነገሩ ትላንትና የባርሴሎናም ጨዋታ ላይ ተርስቴገን በአንድ የጨዋታ passage ሶስት ኳስ መልሶ፣ ማለት በአንድ የጨዋታ passage ሶስት ኳሶች አድኖ ባርሴሎናን 3 ነጥብ ይዞ እንዲወጣ አድርጎታል። እና እነዚህ ግብ ጠባቂዎች በአመት ውስጥ 12 እና 15 ነጥብ ናቸው የእውነት ከዛም በላይ እንደሆኑ የባርሴሎና ነገሩ የዘንድሮ የውድድር ዓመት በጣም ምርጡ ተጫዋች ተርስቴገን ነው ብሎ በድፍረት መናገር ይቻላል። ሊቨርፑል ውስጥም ትላንትና ይሄ ለመሳብና ኳሱን ለማዳን የተጫዋቹን እንቅስቃሴ በሚገባ ማጤን ነበረበት። በቶሎ አልወደቀም። ከዛ በኋላ ግን በጣም የሚገርም tackle ነው በእጁ የወረደው ማለት ይቻላል አሊሰን። ነገሩ አሊሰን አንዱ በጣም ከሚደነቅባቸው ነገሮች አንዱ የተጋጣሚ ቡድን አጥቂ ወደ ጎል ሲመጣ እንቅስቃሴውን anticipate ማድረግ ነው። ይሄ ደግሞ ለግብ ጠባቂ በጣም የሚያስፈልግ ነገር ነው። ወዴት ማጥበብና ማስፋት እንዳለበት በሚገባ ያውቃል። ይሄ ትልቅ quality ሆኖ ተብሏል እና ከዚህም በፊት 1-0 በሆነ ውጤት አሸንፏል። ማኔ ነው ትላንትና ተቀይሮ ገብቶ ከጉዳት የተመለሰው ማኔ ጎል ያስቆጠረው። 100ኛ የፕሪሚየር ሊግ ጎሉ ነው። 75ቱን ለሊቨርፑል፣ 25ቱን ለሳውዝሃምፕተን ነው እንግዲህ ያስቆጠረው። በአጠቃላይ ሊቨርፑል እንግዲህ ለ43 ጨዋታዎች አልተሸነፈም። የአርሰናል ሪከርድ ላይ ለመድረስ ስድስት ጨዋታዎች ብቻ ናቸው የሚቀሩት። ከዛ ውጪ ከሚቀጥሉት 12 ጨዋታዎች አምስቱን ማሸነፍ የሚችል ከሆነ ሰባት ጨዋታዎች እየቀሩት ማሸነፍ ወይም ደግሞ ዋንጫውን ማንሳቱን ያረጋግጣል። እንግዲህ ሲቲ ከዚህ በኋላ ያሉትን 13 ጨዋታዎች በሙሉ ቢያሸንፍ 90 ነጥብ ነው የሚሆነው። ሌስተር 86 ነጥብ ላይ ይቆማል። ማንቸስተር ሲቲ ደግሞ እንደ I mean ሊቨርፑል እያሸነፈ ደግሞ የሚሄድ ከሆነ 112 ነጥቦች ይዞ ይጨርሳል ማለት ነው። ግን ደግሞ የሚቀጥሉትን አምስት ጨዋታዎች ማሸነፍና ወይም ደግሞ mathematically ሲቲ ሁሉንም ጨዋታ ቢያሸንፍ 91 ነጥብ ብቻ ይዞ ነው ማንቸስተር ሲቲን ለመብለጥና ሻምፒዮን ለመሆን የሚበቃው። ስለዚህ አምስቱን ጨዋታዎች ካሸነፈ 91 ነጥብ ላይ ይደርሳል ማለት ነው።
ዛሬ የሚደረጉ ጨዋታዎች አሉ። አስቶን ቪላ ቶትናምን፣ አርሰናል ኒውካስልን የሚገጥምበት ጨዋታ፣ ነገ ደግሞ የቸልሲና የማን ዩናይትድ ጨዋታ ይደረጋል። በጉጉት የሚጠበቅ ትልቅ ጨዋታ ነው። ፍራንክ ላምፓርድ ከዚህ በኋላ እጅግ በጣም ብዙ ፈታኝ ጨዋታዎች አሉበት። እንግዲህ በሻምፒየንስ ሊግ የሚያሳትፈውን ደረጃ ለማግኘት ከዚህ በኋላ ያሉትን ጨዋታዎች ማሸነፍ ይኖርበታል። ሊቨርፑል 76፣ ማንቸስተር ሲቲ 51፣ አስደንጋጭ የ25 ነጥብ ልዩነት መካከላቸው አለ። ሌስተር ሲቲ 50፣ ቸልሲ 41። ያው አንድ ጨዋታ ሰኞ የሚያደርገውን ጨዋታ ይጠብቃል። 41 ነጥቦች አሉት። ሼፊልድ 39 ነጥብ አለው። ቶትናም 37፣ ወልቨስ 36፣ ኤቨርተን 36፣ ዘጠነኛ ደረጃ ላይ ያለው ዩናይትድ 35 ነጥቦች አሉት። ከዛ በኋላ ያለው በርንሌ ነው። ዌስትሃም፣ ዋትፎርድ እና ኖርዊች የመጨረሻዎቹን ደረጃዎች ይዘዋል። ቫርዲ 17 ጎሎች አሉት፣ አራት assist አድርጓል። አጉዌሮ 16 ጎሎች አሉት፣ ሶስት ለጎል የሚሆኑ ኳሶች ሰጥቷል። ዳኒ ኢንግስ ትላንት 15ኛ ጎሉን ያስቆጠረው አንድ ለጎል የሚሆን ኳስ ሰጥቷል። ሙሐመድ ሳላ 14 ጎሎች አግብቶ ስድስት ኳሶችን ለጎል አመቻችቶ አቀብሏል።
የእንግሊዝ ፕሪሚየር ሊግ ነገ ታላቅ ጨዋታን ያደርጋል እንዳልነው በማንቸስተር ዩናይትድ እና በቸልሲ መካከል ነው የሚደረገው፣ የሳምንቱ ታላቅ ጨዋታ ማለት እንችላለን። ሌሎች የውጤት ጥቆማዎችን እንቀጥል። የጀርመን ቡንደስሊጋን እናስቀድም። አርብ ጨዋታ ተደርጎ ነበረ። ቦሩሲያ ዶርትሞንድ ነበር ከኤንትራ ፍራንክፈርት ጨዋታውን ያደረገው። 4-0 በሆነ ውጤት ነው ማሸነፍ የቻለው። ሉካስ ፒስቼክ ነበር ቀዳሚ ያደረጋቸው 33ኛው ደቂቃ ላይ። ሳንቾም እንደዚሁ 49ኛው ላይ ግብ አስቆጠረ። ሀላንድ ወደ አግቢነቱ ተመልሷል። 54ኛው ደቂቃ ላይ ግብ አስቆጥሯል። ጉሬሮ ደግሞ በስተመጨረሻ በጣም ድንቅ ጎልን ያስቆጠረው 74ኛው ደቂቃ ላይ ዶርትመንድ 4-0 በሆነ ውጤት ማሸነፍ ችሏል። ትላንትና በርከት ያሉ ጨዋታዎች ተደርገዋል። ኡኒዮን በርሊን ባየር ሌቨርኩሰንን አስተናግዶ ነበረ። በሜዳው 2-3 በሆነ ውጤት ነው የተሸነፈው። ጌንትነርና ቡልተር ነበር ማስቆጠር የቻሉት ለኡኒዮን በርሊን። ካይ ሃቨርትስ ደግሞ 22ኛው ደቂቃ ላይ ለባየር ሌቨርኩሰን አስቆጥሯል። ዲያቢና ካሪም ቤላራቢ ደግሞ ተጨማሪ ሁለት ግቦችን አስቆጥረው ኡኒዮን በርሊን በሜዳው 3-2 ተሸንፈዋል በባየር ሌቨርኩሰን። ኦግስቦርግና ፍራይቦርግ ያደረጉት ጨዋታ 1 አቻ በሆነ ውጤት ነው የተጠናቀቀው። ማክስ ነው 38ኛው ደቂቃ ላይ ኦግስቦርጎችን ቀዳሚ ያደረገው። ሀበረ ደግሞ 51ኛው ደቂቃ ላይ ግብ አስቆጥሮ በአቻ ውጤት ተጠናቋል። ሆፈንሃይምና ቮልፍስቡርግ የሚያደረጉት ጨዋታ በተመሳሳይ 3-2 በሆነ ውጤት ነው የተጠናቀቀው። ቮልፍስቡርግ ከሜዳ ውጪ ሆፈንሃይምን 3-2 አሸንፏል። ባውምጋርትነር እና ክራማሪች ናቸው ግብ ማስቆጠር የቻሉት ለሆፈንሃይም። ቬርሆስት ደግሞ እንደዚሁ ሀትሪክ መስራት ችሏል ለቮልፍስበርግ ማለት ነው። ሁለቱን ጨዋታዎች በፍጹም ቅጣት ምት ነው ማስቆጠር የቻለው። አንደኛውን ግብ ደግሞ እንደዚሁ አስቆጥሮ 3-2 በሆነ ውጤት አሸንፈዋል። ላይፕዚሽ እና ቨርደር ብሬመን ያደረጉት ጨዋታ በላይፕዚሽ 3-0 አሸናፊነት ተጠናቋል። ክሎስትማር ነበረ ግብ ማስቆጠር የቻለው። ሺክ እና ኖርዲ ሚኬሌ ደግሞ ይቅርታ ተጨማሪ ግቦችን አስቆጥረው 3-0 በሆነ ውጤት ተጠናቋል። ፓደርቦርን እና ሄርታ በርሊን ጨዋታቸውን አድርገው ነበር። እንግዲህ ሄርታ በርሊን አሰልጣኙ በራሱ ፈቃድ እንግዲህ ለቋል አሰልጣኝነቱን፣ ግን እዛው በሌላ position መቆየት እንደሚፈልግም ተናግሯል። ያው በአሸናፊነት ተወጥቶታል ይሄን ጨዋታ። ዴኒስ ሰርቢን የነበረ ለፓደርቦርን ግብ ያስቆጠረው፣ ቦይታና ኮሊንስ ደግሞ ለሄርታ በርሊን ግብ አስቆጥረው ጨዋታው በሄርታ በርሊን 2-1 አሸናፊነት ተጠናቋል። ትላንትና የመጨረሻው ጨዋታ የተደረገው በፎርቱና ዱሰልዶርፍና ሞንሼ ግላድባህ መካከል ነበር። ግላድባህ ከሜዳ ውጪ ድል ቀንቶታል። 4-1 በሆነ ውጤት ማሸነፍ ችሏል። ቶሚኖ ግብ ያስቆጠረው ለፎርቱና ዱሰልዶርፍ፣ ሆፍማን፣ ላርስ ሽንድል እና ኖርዊ ሃውስ ደግሞ ለሞንሼ ግላድባህ ግብ አስቆጥረዋል። ሽንድል በዚህ ጨዋታ ሁለት ግቦችን አስቆጥረዋል። 51ኛው ደቂቃ ላይ እና 77ኛው ደቂቃ ላይ ግቦችን አስቆጥሮ ሞንሼ ግላድባህ 4-1 በሆነ ውጤት አሸንፏል። ዛሬም እንደዚሁ ጨዋታዎች ይቀጥላሉ። ኮይን ባየር ሙኒክን ያስተናግዳል። ማይንዝ ደግሞ ከሻልከ የሚያደርጉት ጨዋታ ይጠበቃል። የደረጃ ሰንጠረዡን ላይፕዚሽ ያው ትላንትና ስለተጫወተ ማለት ነው 45 ነጥቦች ያሉት እየመራ ነው። ባየር ሙኒክ በ2 ነጥቦች ዝቅ ብሎ በቀሪ ጨዋታ 43 ነጥቦች አሉት። ቦሩሲያ ዶርትመንድ እንደዚሁ 42 አለው። ሞንሼ ግላድባህ በተመሳሳይ 42 ነጥቦችን ይዞ አራተኛ ደረጃ ላይ አለ። ባየር ሌቨርኩሰን ደግሞ 40 ነጥቦች ያሉት አምስተኛ ደረጃ ላይ ይገኛል። ዱሰልዶርፍ፣ ቨርደር ብሬመን እና ፓደርቦርን ደግሞ ከ16 እስከ 18 ያሉትን የደረጃ ሰንጠረዦች ይዘው ይገኛሉ። እንግዲህ የጀርመን ቡንደስሊጋ ዛሬ ሁለት ጨዋታዎችን ያስተናግዳል። ቀደም ሲል ጠቁመናቸዋል። ሌሎች የሊግ ጨዋታዎች አሉ። የፍሬንች ሊግ እና የጣሊያን ሴሪያ ጨዋታዎች፣ እነሱን እንመልከት አሌክስ።
አዎ፣ የትላንትና የጣሊያን ሴሪያ ጨዋታዎችን በማየት እንጀምራለን። ትላንት በሴሪያው ሶስት ጨዋታዎች ናቸው የተደረጉት። ሌቼ ስፓልን 2-1 አሸንፈዋል። ቦሎኛ በሜዳው በጄኖዋ 3-0 ተሸንፈዋል። በእርግጥ የሲኒሳ ሚሃይሎቪች ቦሎኛ ሁለት ተጫዋቾችን በቀይ አጥቷል። በተለይ በመጀመሪያ አጋማሽ ሹትን በቀይ ከወጣ በኋላ እንግዲህ ለረጅም ደቂቃዎች በ10 ተጫዋቾች ለመጫወት ተገዷል። እንግዲህ ጄኖዋ 3-0 አሸንፏል ማለት ነው። ሌላ ያው የምሽቱ ትልቁ ጨዋታ የነበረው እና በቻምፒየንስ ሊግ የተሳትፎ ስፍራ ላይ በጣም ቁልፍ ድርሻ የነበረው የአታላንታና የሮማ ጨዋታ ነው። አታላንታ 2-1 አሸንፏል። ፓሎሚኖ እና ማርኮ ፓሳሊች በጣም ቆንጆ ግብ አስቆጥሮ 2-1 አሸንፏል። ኤዲን ዤኮ በመካከል አቻ አስቀድሞ የገባ አስቆጥረው ሮማ ነበር ይመሩ ነበር። ከዛ በኋላ ነው ወደ ጨዋታው የተመለሱት። ጃምፔሮ ጋስፔሪኒ በሴሪያ ውስጥ ከነ ኮንቴ ደረጃ ጋር ያለምንም ጥርጥር ከነሱ ጋር አስቀምጣቸዋለሁ። አሰልጣኙን ምንም በምንም ተአምር የሚያንሱ አይደሉም። ከዚህ በፊት ጆዜ ሞሪኞ ለእኚህ ሰው የነበራቸውን አድናቆት ስናነሳ ነበር። በተለይ ደግሞ አሰልጣኙን የበለጠ አስደናቂ የሚያደርጋቸው በሁለተኛው አጋማሽ በተለይ ቡድናቸው ችግር ውስጥ ሲገባ የሚያደርጓቸው ለውጦች በጣም አስገራሚዎች ናቸው። ትላንትናም ልክ እንደዛው ማለት ነው እና ፓሳሊች ለውጥ ባደረጉ በ19 ሰከንድ ውስጥ ነው ግብ ያስቆጠረው። ከመመራት ተነስቶ recover በማድረግ አንደኛ ቡድን ነው በሴሪያው። በእርግጥ ፎንሴካ እድለኛ አይደለም። አሁንም በጉዳት ቡድኑ እየተቸገረ ነው። ትላንትና ዲያዋራ አልነበረም በጉዳት ምክንያት። ብሪያን ክሪስታንቴ በቅጣት ምክንያት አልተሰለፈም። የነ ኒኮሎ ዛኒዮሎን መጎዳት እናውቃለን። እስከ ውድድር ዓመቱ መጨረሻ ድረስ ወደ ሜዳ አይመለስም። ይሄ ጣሊያናዊ ተጫዋች የቡድኑ ምናልባት የዓመቱ ምርጡ ተጫዋቻቸው የነበረው እሱ ነው። ከዛ ውጪ ያው በተለያዩ ተጫዋቾች ላይ አሁን ወደ 20 ተጫዋቾቹ በተለያዩ ጊዜያቶች ጉዳት ደርሶባቸው በጣም ያልተለመደ የጉዳት record ነው ሮማ ያለው። ስለዚህ ትላንትና ጂያንሉካ ማንቺኒን በተፈጥሮ የመሀል ተከላካይ ሆኖ ሲጫወት የምናውቀውን ቡድን ከቀድሞ ክለቡ ጋር ከአታላንታ ጋር ሲገጥሙ በ4-1-4-1 የተጫወተው። ስለዚህ አንደኛው የተከላካይ አማካኝ ሆኖ የተጫወተው እሱ ነው። ግን 2-1 ተሸንፏል። ጨዋታውን በጣም significant የሚያደርግ፣ ወሳኝ የሚያደርገው የቻምፒየንስ ሊግ የተሳትፎ ስፍራን ለማግኘት የሚደረግ ነው። ቅድም እንዳልኩት አሁን ሊጉን የሚመራው ያው ሁለቱ ክለቦች ዩቬና ኢንተር ሚላን ተመሳሳይ ነጥቦች አሏቸው፣ 54 54 ነጥብ፣ ላዚዮ 53 አለው። አሁን አታላንታ 45 ላይ ደርሷል። ስለዚህ ከሮማ ጋር ያለውን የነጥብ ልዩነት ወደ 6 አስፍቷል ማለት ነው። የቻምፒየንስ ሊግ ተሳትፎ ለማግኘት በጣም ጥሩ ሁኔታ ላይ ነው ያለው እና ሌሎቹ ቡድኖች ደግሞ ርቀው ነው ያሉት። ለምሳሌ ቬሮና፣ ሄላስ ቬሮና ባለፈው ሳምንት ዩቬን ያሸነፈው የሴሪያው አነስተኛ የደሞዝ bill ያለው ቡድን ሄላስ ቬሮና ነው። ተመልሶ ነው ወደ ሴሪያው የመጣው። ስድስተኛ ደረጃ ላይ ነው ያለው አሁን። ቦሎኛ ሰባተኛ። ስለዚህ አሁን አታላንታ በድጋሚ ለቻምፒየንስ ሊግ ተሳትፎ የሚያበቃው ደረጃ ላይ ነው ያለው ማለት ነው እና የትላንትናው ድሉ ትልቅ ትርጉም ያለው ለዚህ ነው። ያው ብዙ ጨዋታዎች ይደረጋሉ። ዛሬ አንድ በጣም በጣም ወሳኝ ጨዋታ አለ። አንደኛና ሶስተኛ ደረጃ ላይ የሚገኙ ክለቦች ይገናኛሉ። በስታዲዮ ኦሊምፒኮ ላዚዮ ከኢንተር ሚላን ይጫወታሉ። በ back three በመጫወት በአውሮፓ እግር ኳስ expert የሆኑ ሁለት አሰልጣኞች የሚያደርጉት ግንኙነት ነው። ያው ኮንቴ ከዩቬንቱስ ጀምሮ በዚህ በዝነኛው የ back three ኪየሊኒ፣ ቦኑቺ፣ ባርዛሊ የነበሩበት back three ይታወቃል። ወደ ቼልሲም መጥቶ ሲጀምር በአራት ተከላካዮች ለመጫወት ነበር የሞከረው። በኋላ ግን በተለይ ከዚህ ከአርሰናሉ ሽንፈት በኋላ፣ አርሰናል 3-0 ካሸነፈው በኋላ በ back three መጫወት ጀመረ።
ይሞክራል እኮ ሁሌ። አሁን ከዩቬም ጋር ሲጀምር kind of 4-2-3-1 የጀመረው።
ልክ እንደዛ ነበር
ከጣሊያን ብሔራዊ ቡድን ጋር ሲጀምር ተመሳሳይ ነገር ነበረ። ቸልሲ መጥቶ ሲሞክር ሲጀምር እንደዛ ነው የሚጀምረው።
ሲጀምር እንደዛ ሲጀምር ቶሎ ይቀይረዋል። በተለይ በአርሰናልና በሊቨርፑል በጥቂት ቀናት ልዩነት ነበር የተሸነፈው። በሊቨርፑል ያ ጆርዳን ሄንደርሰን አስደናቂ ግብ ያስቆጠረበት ጨዋታ ማለት። ከዛ በአርሰናል ግን 3-0 ሲሸነፉ በጣም ነበር destroy የተደረጉት። ስለዚህ ወዲያው በሚቀጥለው ሳምንት ሞሰስና አሎንሶን እንደ wing back አድርጎ አዝፕሊኮይታን ወደ መሀል ተከላካይ አምጥቶ ከነ ዳቪድ ሉዊስ ጋር አንድ ላይ አጣምሮ በ back three ነው መጫወት የጀመረው። ጣሊያን ውስጥም ልክ እንደዛ የጣሊያን ብሔራዊ ቡድን ውስጥ የኢንዛጊም የ3-5-2 አሰልጣኝ ነው። ብዙ ጊዜ እንደዛ ነው አይደለ? በ back four አሁን የሚያመጣቸው ክለምቱ ላይ እንኳን ላዛሪ የሚባል ተጫዋች በጣም ጥሩ እየተጫወተ ያለ ተጫዋች እሱ የ wing back ነው። ሴናድ ሉሊች ተጎድቷል፣ ግን እሱ በግራ በኩል ያለው wing back ነው። መሀል ላይ አቼርቢ፣ ራዱ ያሉት የመሀል ተከላካይ ጥምረት አለው። ስለዚህ ሁለቱ በ3-5-2 expert ኦች የሆኑ አሰልጣኞች የሚያደርጉት እና በዋንጫው ፉክክር ላይ በጣም ትልቅ ትርጉም ሊኖረው የሚችል ጨዋታ ነው በስታዲዮ ኦሊምፒኮ የሚደረገው። ስለ አቼርቢ ስናነሳ በዚህ ዓመት ብዙ እየተደነቀ ነው ያለው። እንዲያውም ወደ አውሮፓ ዋንጫው የጣሊያን ብሔራዊ ቡድን ቋሚ አሰላለፍ ውስጥ የሚገባ የመሀል ተከላካይ ሆኖ መሄድ አለበት ሁሉ እየተባለ ነው። ያው ሁለት ጊዜ ከካንሰር የተረፈ ነው። አባቱ የኤሲ ሚላን ወጣት ተጫዋች በነበረ ጊዜ አባቱ ሲሞቱ alcoholist ነበር። ሁሉንም ነገር ነበረ መጣጣው ይላል እሱ እና በጣም ከፍተኛ የአእምሮ የ mental የአእምሮ ጤና ችግር ውስጥ ጭምር ገብቶ ነበር። ከአባቱ ጋር በጣም የተለየ ቁርኝት ነበረው። Tumor በቀዶ ሕክምና ማውጣት ነበረበት። በኬሞቴራፒ የተለያዩ ሕክምናዎችን ወስዷል። ለዚህ ነው ሲኒሳ ሚሃይሎቪች የ leukemia ሕክምና ሲያደርግ በተደጋጋሚ በርታ፣ አይዞህ እያለ መልእክት ያስተላልፍ የነበረው አቼርቢ ነው። በሴሪያው ምናልባት በኳስ በመጫወት ምርጡ ተከላካይ ነው ይሉታል። በጣም ምርጥ ተከላካይ ነው ይሉታል። እና አንድ የሚያስገርም አባባል አለው። ካንሰር ነው ህይወቴን ያተረፈው ይላል። ይገርማል አይደለም? ልክ እንደዚህ እነዛ experience ኦች መታመሙ፣ የህይወት ዝቅታ ውስጥ መገኘቱ በአእምሮ ጠንካራ እንዲሆን አሁን በህይወት ሞትን በፍጹም አልፈራም፣ ምክንያቱም ሁለተኛ እድል ሶስተኛ እድል እንደተሰጠኝ እየቆጠርኩ ነው እግር ኳስን የምጫወተው የሚል በጣም የሚያስደንቅ ስብዕና ያለው፣ የቡድን ጓደኞቹ ሁልጊዜ ፀሐያማ የሆነ ሀዘን ያልነካው የሚመስል ነው። በቃ ሁልጊዜ ፊቱ ላይ ፈገግታ የሚታይ፣ ሁልጊዜ አዎንታዊ ስሜት ያለው፣ ሁልጊዜ ተስፈኛ ብለው ያደንቁታል።
ካሳለፈው መከራ በላይ ሌላ የሚመጣ ነገር የለም መቼም፣ ብዙ ነገር አሳልፏል።
አዎ፣ ከዛ በላይ አሁን አንዳንዴ ለዚህ ነው የሞትን አፍንጫ ነክቶ የተመለሰ ሰው የህይወት perspective በጣም የተቀየረ ነው የሚሆነው። እና ዛሬ እንግዲህ ከኢንተር ሚላን ጋር ይጫወታሉ። በተለይ ስቴፋን ደቭሪን እንዲተካ ነበር ከሳሱዎሎ ያመጡት። ከደቭሪን በላይ አገልግሎት እየሰጣቸው ይመስለኛል። ያው በጣም ጥሩ ተከላካይ ነበር፣ ምንም ጥያቄ የለውም። ስቴፋን ደቭሪ አሁን ወደ ኢንተር ሚላን ሄደው ዛሬ የቀድሞ ክለቡን ይገጥማል። ከሱም በላይ ግን አገልግሎት እየሰጣቸው ያለ ይመስለኛል። ሮቤርቶ ማንቺኒ በቅርብ ጊዜ ለጣሊያን ብሔራዊ ቡድን ጠርቶታል። ካሊያሪ ከናፖሊ ሌላ ዛሬ የሚደረግ ጨዋታ ነው። ሳሱዎሎ ከፓርማ፣ ሳምፕዶሪያ ከፊዮረንቲና፣ ኡዲኔሴ ከሄላስ ቬሮና እና ዩቬንቱስ ከብሬሽያ ይጫወታሉ። ዩቬ ከብሬሽያ በሚያደርጉት ጨዋታ ላይ ክርስቲያኖ ሮናልዶ እረፍት ተሰጥቶታል። የቻምፒየንስ ሊግ ጨዋታዎች ሲደርሱ በዚህ ጊዜ ዚነዲን ዚዳን የሮናልዶን ምርጡን ነገር በተከታታይ ዓመታት ማግኘት የቻለው በወሳኝ ጊዜ ለላሊጋው እንኳን እየተፎካከረ ቢሆን ግን ክርስቲያኖን እረፍት ይሰጠዋል። ብዙ ጊዜ ከሜዳቸው ውጭ ጨዋታ ሲያደርጉ እረፍት ይሰጠዋል ማለት ተጠባባቂ ወንበር ላይ ያስቀምጠውና 10 15 ደቂቃ ይጠቀምበታል ማለት አይደለም። ሙሉ ለሙሉ ከቡድኑ ውጭ ነው የሚያደርገው። አብሮ travel አያደርግም።
እንደውም away ጨዋታዎች አይሄድም። እንደውም
አብሮ travel አያደርግም። ቤቱ ሆኖ ነው recover የሚያደርገው። ከዛ በቻምፒየንስ ሊግ ወሳኞቹ ምሽቶች ሮናልዶን እናየዋለን ማለት ነው በደንብ ከሙሉ ብቃቱ። ለዚህ ነው አሁን ወደ ቻምፒየንስ ሊግ ከመጣ በኋላ ከዚህ በፊት ብየዋለሁ፣ ጣሊያኖቹ የ biglietto da visita የሚሉት ነገር አለ። ያመጣችሁ ለዚህ ነው አይነት ነገር፣ ለቻምፒየንስ ሊግ የመጣ ተጫዋች factor ኡ እሱ ነው፣ X factor ኡ እሱ ነው ተብሎ ስለሚታሰብ ለቻምፒየንስ ሊግ ጨዋታዎች የመቆጠብ ነገር አለ። አሁን በቅርብ ጊዜ ብዙ ጨዋታዎች ላይ የበቀደሙ የኮፓ ኢታሊያ semi final ን ጨምሮ ብዙ ጨዋታዎች ላይ የተጠቀሙበት ነው እና አሁን ግን ዛሬ ከብሬሻ ጋር በሚያደርጉት ጨዋታ ላይ ትንሽ ትንፋሽ እንዲሰበስብ
ፈልገዋል።
አሁን በባርሴሎና ቤት ውስጥ ቫልቬርዴ ይታሙባቸው ከነበሩ ነገሮች አንደኛው ይሄ ነው። ወይም ደግሞ አሁን ሜሲን የሚያሰለጥነው አሰልጣኝ ልክ እንደ ዚዳን ከሜሲ ጋር ተደራድሮ ወይም ከሜሲ ጋር ተነጋግሮ ሊዮ ሜሲን ለወሳኝ ጨዋታ ለወሳኝ ጊዜ እንዲዘጋጅ ለማድረግ በቂ ረፍት መስጠት የሚችል ነው። አሁን ይሄኛው ሜሲ ባርሴሎና ቤት ውስጥ እንዳለመታደል ሆኖ በጣም ከ average በታች ከሆኑ ተጫዋቾች ጋር የሚጫወት፣ አሁን የጭን ጉዳት አለበት ተብሏል። ከነ ጉዳቱ ነው የሚጫወተው፣ እንደ ልብ መሮጥ አልቻለም ተብሏል። የሴቲን Training ለአብዛኞቹ ተጫዋቾች ከብዷቸዋልም ተብሏል። ያው ደግሞ mid season ላይ ብዙ ጊዜ እንደዚህ አይነት ነገር ሲመጣ፣ ግማሽ የውድድር ዓመት ላይ እንደዚህ አይነት ነገር ሲመጣ በጣም አስቸጋሪ ነው። ብዙ ጊዜ ለእንደዚህ አይነት ነገር pre-season ይፈልጋል ነው የሚባለው። Pre-season ላይ በሚገባ ተዘጋጅተህ ትመጣለህ። ግን አሁን ከነጉዳቱ ነው የሚጫወተው ነው የሚባለው እና ሮናልዶን ዚዳን በጣም በሚገባ፣ ማለት ያው ሮናልዶ ራሱ ላይ የሰራው ነገር አለ፣ ክብደቱን ቀንሷል ምናምን፣ በጣም ብዙ ያርፋል። ከዛ ውጭ ግን ከሜዳ ውጭ ባሉ ጨዋታዎች ያ የላሊጋ አሸናፊ ቡድን ውስጥ እንኳ ዚነዲን ዚዳን በሚገባ አልተጠቀመበትም። ሮናልዶን ከሜዳ ውጭ ይዞት አይሄድም ነበር እና አሁን ግን ሙሉ 90 ደቂቃ ከሳምንት ሳምንት የሚጫወት ሊዮ ሜሲ ስታይ ልዩነቱ በደንብ ይታያል። እስካሁን ልክ ነው፣ በሻምፒየንስ ሊጉ ላይ በዚህኛው ውድድር ዓመት ይሄ ነው የሚባል አሻራቸውን አላሳረፉም። ሮናልዶ ብዙ ጊዜ የሚነሳው ከዚህ በኋላ ነው ሻምፒየንስ ሊጉ ላይ። እንግዲህ ሜሲስ ከዚህ በኋላ ያስቆጥራሉ የሚለው በደንብ የሚነሳ ጥያቄ ነው።
ልክ ነው። እንኳን ከባድ ጨዋታ አይመስለኝም በቻምፒየንስ ሊግ ያላቸውን ከሊዮን ጋር ነው የሚጫወቱት
ዩቬ።
ስለዚህ ይሄ ትልቅ ማለት ነው ማሸነፉ አይቀርም ሊዮን።
In fact አንዳንድ ጊዜ ሊፈጠር የሚችለው አምና ሊቨርፑል ለባርሴሎና ምን ያክል፣ ሊዮን ለባርሴሎና ምን ያክል አስቸጋሪ ቡድን እንደነበረ አይተናል።
ሊሆን ከሜዳ ውጭ ቢሆን
በጣም ባርሴሎናን ፈትኖት ነበር፣ አስቸግሮት ነበረ። እንግዲህ still አለን ደግሞ ዘንድሮ።
አዎ
አዎ፣ ዛሬ እንግዲህ ያርፋል። ያው ዩቬ እና ኢንተር ተናንቀዋል። ተመሳሳይ ነጥብ አለ።
እርግጥ ላይ
ኢንተር አሁን የመጀመሪያውን ጨዋታ ሳንሲሮም ላይ በመከራ ነው ላዚዮን ያሸንፈው 1-0 አይደለ? አሁንም ደግሞ ከባድ ጨዋታ ነውና ዩቬ እድሎቹ ብዙ እያገኘ ይመስለኛል። በኢንተር ሚላን ሶስት ተከታታይ ጨዋታዎች ላይ ነጥብ ጥሎ ነበር። Of course ኢንተር ተጠቅሞበታል። በተለይ ያለፈው ሳምንት የሚላን ደርቢን ከ40 ምናምን ዓመት በኋላ ከ2-0 መመራት ተነስቶ አሸንፏል። ግን ደግሞ ዛሬ ተጨማሪ እድል ሊያገኝ ይችላል። ምክንያቱም ላዚዮ በጣም ከባድ ቡድን ነው እና ነጥብ ሊያስጥለው ይችላል። ቢጥል አይገርመንም። ዩቬን ራሱ በ2 ሳምንታት 3-1 3-1 ያሸነፈ ቡድን ነው ላዚዮ እና ስለ ሲሞኔ በቅርብ ጊዜ አንስተ quality አሰልጣኝ ነው እና ዛሬ ከብሬሽያ ጋር በሜዳቸው የሚያሸንፉ ከሆነ እንደገና ነጥቡን ማስፋት የሚችሉበት እድል አላቸው።
አዎ ጥሩ ቡድን።
በጣም አሪፍ። በጣም ፈጥኜ ላሊጋን ላንሳ። ከዛ በኋላ ትላንትና ድራማዊ ትዕይንት ስለታየበት የ French ሊግ ዋን ጨዋታ አሌክስ ያነሳ። ጋኤል ካኩታ በጣም በጣም የሚደንቅ ጎል አስቆጥሯል። ብዙ ውዝግብ የነበረበት ተጫዋች ነው አይደለ? ጋኤል ካኩታ ትላንትና ቸልሲን ያስቀጣ ተጫዋች ነው።
ቼልሲን ያስቀጣ ተጫዋች፣
ስሙን ከእንደገና አስታውሶናል ትላንት፣ እሱን ያነሳልና አሌክሶ። እኔ ፈጥኜ ላሊጋውን ላንሳ። ትላንትና ማዮርካ ዲፖርቲቮ አላቬስን በሁዋን ካሚሎ ሄርናንዴዝ ጎል 1-0 በሆነ ውጤት አሸንፏል። ቪያሪያል ሌቫንቴን 2-1 አሸንፏል። ሞሪኖ እና ሞይ ጎሜዝ ናቸው ጎሎቹን ያስቆጠሩት። ቦርሃ ማዮራል ብቻውን የሌቫንቴ ጎል አስቆጥሯል። ግራናዳ ቫያዶሊድን እንደዚህ 2-1 አሸንፏል። ባርሴሎና 2-1 በሆነው ውጤት ሄታፌን አሸንፏል። ሆሴ ቦርዳላስ ባርሴሎና ሰዓት እያባከነ ነበር ብለዋል። እውነት ነው። ትላንትና ተርስቴገን ባይኖር ኖሮ ባርሴሎና ነጥብ ተጋርቶ ይወጣ ነበረ። ከዛ ውጪ ያው አንቷን ግሪዝማን ትላንትና ጎል ቢያስቆጥርም ባርሴሎናን 3-1 እንዲመራ ማስቻል የሚችል አጋጣሚ አግኝቶ ነበር፣ ሳይጠቀምበት ቀርቷል። እድለኛ ነኝ ብሏል። ምናልባት ያው ኋላ ባርሴሎና አቻ ባለመውጣቱ ባላስቆጠርኩት ጎል ምክንያት ችግር ውስጥ ልገባ እችል ነበረ፣ ግን ያው እድለኛ ነኝ ብሏል። ከሊዮ ሜሲ ጋር እሱም የኔ movement እኔም የሱም movement ለማንበብ ለማጥናት እየሞከርን ነው። ከጨዋታ ጨዋታ መሻሻሎች አሉ ብሏል። የመጀመሪያውን ጎል ሲያስቆጥር እንግዲህ ከሜሲ ጋር ሜሲ ነው assist ያደረገው 33ኛው ደቂቃ ላይ። ከዛ በኋላ በባርሴሎና የሚፈለገው አንሄል ሮድሪጌዝ ሄታፌን፣ ሮበርቶ ሁለተኛውን ጎል አስቆጠረ። ሰርጂ ሮበርቶ ሜሲ assist አደረገ መጀመሪያ፣ ሁለተኛውን ፊርፖ ነው assist ያደረገው። ትላንትና በነገራችን ላይ ለባርሴሎና መጥፎ ዜና ጆርዲ አልባ ጉዳት ገጥሞት ከሜዳ ወጥቷል።
ተጎድቷል።
ክላሲኮ ያመልጠዋል፣ የሻምፒየንስ ሊግ ያመልጠዋል እየተባለ ነው። ይሄ ለባርሴሎና መጥፎ ዜና ነው። ጁኒየር ፊርፖ ግን በትክክል የጆርዲን አልባ ቦታ መተካት እችላለሁ የሚል አስተያየት ሰጥቷል። ለሄታፌ ጎል ያስቆጠረው ሃኔል ሮድሪጌዝ ትላንትና 10ኛ ጎሉን የተቆጠረው በባርሴሎና በጥብቅ እየተፈለገ ነው የሚገኘው። 32 ዓመቱ ነው። ፕሬዚደንቱም አሰልጣኙም ምንም የሰማነው ነገር የለም የሚል አስተያየት ሰጥተዋል። ግን የሚገርመው እነዚህ 10 ጎሎች የተቆጠሩት ካልተሳሳትኩኝ ስድስት ጨዋታ ብቻ በቋሚነት ተጫውቶ ነው እና ብዙ ጨዋታዎችን በቋሚነት ሳያደርግ ነው ጎሎች እያስቆጠረ ያለው።
ያ ሞሊና ነው ዋናው አጥቂያቸው።
ሞሊና ነው ዋነኛው አጥቂያቸው። እድሜው ገፍቷል፣ ግን ደግሞ አዎ ትላንትና እንግዲህ በ7 ነጥብ ብቻ ነው ከባርሴሎና አንሶ ሶስተኛ ደረጃ ላይ ተቀምጦ ባርሴሎናን ገጥሞ የነበረው።
ቀደም ሁለት ጎሎች አስቆጥሯል።
ለባርሴሎና እጅግ በጣም ፈታኝ ነበር። አንቷን ግሪዝማንን በተመለከተ ከሴልታ ቪጎ ጋር ሲጫወት ይቀነዋል ተብሏል። እንግዲህ ካለፉት ስምንት ጨዋታዎች ከሴልታ I mean ከሄታፌ ጋር ከተደረጉ ያለፉት ስምንት ጨዋታዎች ሰባት ጎሎች ላይ ተሳትፎ አድርጓል ተብሏል። በአጠቃላይ 13ኛ ጎሉ ነው ዘንድሮ ያስቆጠረው። አራት assist አድርጓል በ33 የባርሴሎና ጨዋታዎች። ሌላኛው ግን ሜሲ ትላንትና 350ኛ ጨዋታውን ነው ካምፕ ኑ ላይ ያደረገው ተብሏል። 364 ጎሎች አስቆጥሯል። እንግዲህ በእነዚህ 350 ጨዋታዎች ከተጫወተባቸው ጨዋታዎች በላይ ማለት ነው። 128 assist አድርጓል እንግዲህ በ350 ጨዋታዎች። በአጠቃላይ ግን 714ኛ ጨዋታው ነው ትላንትና ሲያደርግ ማለት ነው። ባርሴሎና መጨረሻ ላይ ካስቆጠራቸው ስምንት ጎሎች ሰባቱ ላይ ተሳትፏል። ይሄ እንግዲህ ለሜሲ ከ2014 ስምንት ጨዋታዎች ላይ ጎል ሳያስቆጥር ከሄደበት ዓመት በኋላ በጣም መጥፎ season የሚባል ነው። ወይ ደግሞ አራት ጨዋታዎች ላይ የትላንትናውን ጨምሮ አምስት ነው የሚሆነው። የትላንትናው አምስት ጨዋታዎች ላይ ይመስለኛል ጎል አላስቆጠረም፣ ጎል እያስቆጠረ አይደለም።
ተከታታይ ጨዋታዎች ላይ አላስቆጠረም። Assist እያደረገ ነው፣ ግን ጎል እያስቆጠረ አይደለም።
ትላንትና እድሎች አግኝቶ ነበር፣ አልተጠቀመባቸውም። ግን የቀድሞ ሜሲ እንዳልሆነ በደንብ ይታያል። ከሄታፌ ጋር ግን አንድ ንጻሬ እያየሁኝ ገርሞኝ ነበር እና ሄታፌዎች በ24 በመጨረሻ 24 ጨዋታቸው 15 ጎል ነው ያስቆጠሩት። ሊዮ ሜሲ ከመጨረሻ 24 ጨዋታዎቹ 19 ጎል አስቆጥሯል እና ከሄታፌ እንደ ቡድን የተሻለ ነው ተብሏል እና ከአጠቃላይ የሄታፌ ቡድን በአራት ጎሎች የላቀ አስቆጥሯል የሚል ነገር ተመልክቼ ነው። እንግዲህ ላሊጋውን ሪያል ማድሪድ በ52 ይመራል። ባርሴሎና ያው በጎል ልዩነት ስለሚያንስ ተመሳሳይ 52 ነጥብ ይዞ ሁለተኛ ደረጃ ላይ ነው። ሄታፌ ሶስተኛ፣ አትሌቲኮ ማድሪድ አራተኛ፣ ሴቪያ አምስተኛ፣ ቪያሪያል ስድስተኛ ናቸው። ሴልታ ቪጎ፣ ሌጋኔዝ እና ኤስፓኞል የመጨረሻዎቹ ደረጃዎች ላይ ነው የሚገኙት። ሊዮ ሜሲ 14 ጎሎች፣ ቤንዜማ 13፣ ሱዋሬዝ 11 ጎሎች አሏቸው። በባርሴሎና እየተፈለገ ያለው አንሄል ሮድሪጌዝ ትላንትና ጎል አስቆጥሮ ባርሴሎና ላይ 10 ጎሎች ላይ ተቀምጧል።
የሄታፌን ስታነሳ ግን አንድ የገረመኝ ነገር በጨዋታ ብዙ በመሞከር በላሊጋው 17ኛ ነው።
ይገርም ነው።
በኳስ ቁጥጥር በ average 44.8% ነው የኳስ ቁጥጥሩ። ይሄ ደግሞ 18ኛ ደረጃ ላይ ያስቀምጠዋል በላሊጋው። በኳስ ቅብብል ስኬት 61.2% የሚሆነውን የኳስ ቅብብላቸውን ብቻ ነው የሚያሳኩት። ይሄ ደግሞ 15ኛ የመጨረሻው ደረጃ ላይ ያስቀምጣቸዋል፣ 20ኛ። በጨዋታ ኢላማውን የጠበቀ ሙከራ በመሞከር 3.2 ሙከራ ነው በጨዋታ የሚሞክሩት። ይሄ ደግሞ 15ኛ ደረጃ ላይ ያስቀምጣቸዋል። ይሄ ስታቲስቲክስ በሙሉ የአንድ የመጥፎ ቡድን ቁጥር ይመስላል አይደል? 17ኛ፣ 18ኛ፣ 20ኛ፣ 15ኛ በብዙ የማጥቃት parameter ኦች ማለት ነው። ግን በላሊጋው ሶስተኛ ደረጃ ላይ ነው ያሉት እና በጣም አስገራሚ።
ትንሽ ቡድን ነን ግን ደግሞ በጀብደኝነት ነው የተጫወትነው ብለዋል። ከሴቲየን ጋር ሴጉንዳ ዲቪዚዮን ሲያሰለጥኑ ጀምሮ የማይስማሙ በጣም ትላንትናም አልተጨባበጡም። ቁጥር ካነሳህ ግን አሌክሶ ትላንትና ቴርስቴገን 69 ፓሶች አድርጎ 55ቱን አሳክቷል እና ትላንትና እንግዲህ የራሱን ሪከርድ አሻሽሏል ማለት ነው። እና አሁን በጨዋታው ትላንትና pass በማድረግ የሚበልጡት ቦስኬትስ በ122፣ ጀራርድ ፒኬ በ88፣ ሳሙኤል ኡምቲቲ በ81 ብቻ ናቸው። ከዛ ውጪ ሜሲ 48 pass ነው ያደረገው። አንሱ ፋቲ 31 ነው። ግሬዝማን 28 ነው። ቴርስቴገን 55 ኳሶች አድርጓል። እንግዲህ በግብ ጠባቂ ምናልባት በአውሮፓ ሪከርድ የሆነው የቦሩሲያ ሞንቸግላድባሁ ግብ ጠባቂ ሶሜር 65 ከ82 ሙከራዎች 65ቱን ያሳካበት አጋጣሚ ነው።
ያን ሶመር አሁን በእግሩ በመጫወት ከማኑኤል ኖየር ቀጥሎ ምርጡ በረኛ ይመስለኛል። በጣም ጥሩ ስህተት ይሰራል አንዳንድ ጊዜ ባለፈው እንዳደረገው፣ ግን አሪፍ በረኛ ነው። የሄታፌን ካነሳን ግን ቡድን ውስጥ የተለያዩ ምክንያቶች አሉ። አንደኛው ቡድን ነው፣ unit ነው። በቃ I የሚባል ነገር የለም ይላል አንድ ጸሐፊ፣ እኔ የሚባል ነገር የለም፣ collective ነው በጣም። እና እንደዚህ አይነት ደካማ አሃዞች ያሉት የሚመስል ቡድን አንዳንዴ እንደ ሊያንድሮ ካብሬራ፣ ብሩኖ ቪቶሪዮ፣ አንቱኔስ፣ አማስ ንዳይን የመሳሰሉ ተጫዋቾች ጭምር ሲጎዱበት ያለ ችግር የሚጫወት፣ ያው individuals ቢወጡም ግን አስተሳሰቡ collective ስለሆነ፣ የጋራ ስለሆነ በጣም ጥሩ የሚጫወት ቡድን ነው። ግን ደግሞ ግብ ያስቆጥራል። በሚያስገርም ሁኔታ በዚህ ዓመት ከሴቪያ፣ ከአትሌቲክ ቢልባኦ፣ ከሪያል ቤቲስ፣ ከሴልታ ቪጎ እነዚህ ቡድኖች ውስጥ በጣም በብዙ ርቀት የተሻሉ የማጥቃት ተጫዋቾች አሉ።
አይደለ? ግን ከነዚህ ሁሉ ቡድኖች የበለጠ ግብ አስቆጥሯል። ትላንትናም ግብ አስቆጥሯል። ወደ ካምፕ ኑ ሄዶ ምናልባት አቻ መውጣት ይገባው ነበር። ሀይሜ ማታ
ጎል ተሽሮበታል። In fact ግን ደግሞ ኒዮም ጥፋት ሰርቶ ነው እንደውም ዳኛው ያለ ካርድ ነገሩን ማለፋቸው ያው በ VAR ካዩ በኋላ አላውቅም። እንግዲህ አንዳንድ ጊዜ የአንዳንድ ተጫዋቾች አጨዋወት ትንሽ ወጣ ያለ ይሆናል። ኒዮም በቃ ማለት ክርኑን ለመማታት አዘጋጅቶ የሚጫወት ነው ይመስለው። በጣም በብዙ አጋጣሚዎች ክርኑ ይቀድማል። የመጀመሪያ ሳሙኤል ኡምቲቲን በክርኑ ገጭቶት ነበር እና ጎሉ ተሻረ። ለሱ ግን ካርድ አልሰጡትም እና እንደውም ኬኬ ሴቲን በጣም ተበሳጭተው ነበር። እነሱ በጨዋታው 29 ጊዜ ጥፋት ሰርተዋል። ከዛ ግን ምንም ጥፋት ያልሰራው ባርሴሎና አንድ የቢጫ ካርድ ተመልክቷል የሚል ቅሬታ አሰምተዋል።
ተደባዳቢ ቡድን ነው። ልክ እንደዚህ ነው። በሂዳልጎ inspired የሆነ አሰልጣኝ ነው እና እንግዲህ አትሌቲኮ የተሸነፈው በዚህ ዓመት በአትሌቲኮ ማድሪድ፣ በባርሰሎና ሁለት ጊዜ ትላንቱን ጨምሮ፣ በሴቪያ፣ በቪያሪያል እና በሪያል ማድሪድ ብቻ ነው የተሸነፈው እና በጣም ጥሩ በሚባሉ ቡድኖች ነው። ወደ አኒዮታ፣ ባላይዶስ፣ ኢፑሩራ፣ ቡትራኬ፣ ሳን ማሜስ ሄዶ አሸንፏል። ከሜዳ ውጪ እንዳልኩት ግብ ያስቆጥራል። አንዳንዶቹ አሃዞች የደካማ የማጥቃት ቡድን ባህሪያት ቢመስሉም ግን ከሜዳ ውጪ ቢያንስ ከ11 ጨዋታዎች በዘጠኙ ቢያንስ አንድ ግብ አስቆጥሯል። ከ12 ጨዋታዎች የትላንትናውን ጨምሮ ቢያንስ በዘጠኙ ማለት ነው። ከ12 ጨዋታ በዘጠኙ ቢያንስ አንድ ግብ አስቆጥሮ ተመልሷል። ስለዚህ ግብ የማስቆጠርም ችግር ያለበት ቡድን አይደለም። ያው የማድሪድ ከተማ ክለብ ነው አይደለ? እና አንዳንድ ጊዜ የማድሪድ ሁለቱ ጋዜጦች ሪፖርተር መላክ ይረሳሉ ይባላሉ። የሜዳው ላይ ጨዋታ ሲያደርግ 10,000 ሰው ምናምን ነው ስቴዲየም ውስጥ የሚታደመው። ባለፈው ዓመት በላሊጋው በደሞዝ አነስተኛው ደሞዝ ከፋይ ቡድን ይሄኛው ቡድን ነበረ። ሆሴ ቦርዳላስ አስገራሚ አሰልጣኝ ናቸው። ያው ደግሞ foul ይሰራሉ። ለምሳሌ ሃይሜ ማታ የቡድኑ creative ተጫዋች የሚባለው እሱ ነው፣ ግን 59 foul ሰርቷል ከትላንትናው ጨዋታ በፊት። በዚህ ደግሞ በጣም ከአጥቂዎች ምናልባት ሶልዳዶ ይበልጠው እንደሆነ አላውቅም። ሶልዳዶ 10 ቢጫ ካርድ አይቷል በዚህ ዓመት፣ ሁለት ግብ ነው ያስቆጠረው፣ ግን 10 ቢጫ ካርድ አይቷል እና ከፊት ጀምሮ እንደሚከላከሉ ግን የሚያሳይ ነው እና ጠንካራ፣ በጣም ጠንካራ ቡድን ነው። በ3-5-2 ሲጫወቱ የኬኔዲ የቼልሲ ተጫዋች የነበረው ተጫዋች ሱዛን ያለው ኩኩሬላ የባርሴሎና ውስጥ ያደገ
ከባርሴሎና በውሰት። ስፔን ውስጥ አንዱ ጥሩ ነገር ይሄ ነው እኮ አይደለ?
በውሰት የሰጠውን ቡድን ይገጥማል።
በውሰት የሄዱ ተጫዋቾች ይጫወታሉ።
አንተና አንዳንድ አሰልጣኞች አይወዱትም ይሄንን የ loyalty የምናምን ጉዳይ ያነሳሉ። ከእናት ክለቡ ጋር ተመልሶ
ቬንገር ግን ይከራከሩ ነበር፣ መጫወት አለባቸው የሚል ክርክር አላቸው።
ፈቅደው ያውቃሉ። እሳቸው በልዩ አሁን ጀርሜን ፔናንት ለሊድስ በውሰት እየተጫወተ፣ ሊድስ ለነገሩ ያኔ ላለመውረድ እየተጫወተ ነውና በጉዳት ተቸግሮ ነበር እና ፔናንት እንዲጫወት ፍቃድ ሰጥተው ነበር። ቬንገር ከአርሰናል ጋር ተጫውቷል።
የሆነ እልህ ይኖራል ማለት ራስህን prove ለማድረግ።
ትሞክረ
እንደምትችል ለማሳየት።
አሁን በቀደም አሌኛን እያየነው ነበር አይደለ? አሌና ተመሳሳይ ያው ነገሩ እኔ የአሌኛ መሄድ የባርሴሎና አካሄድ በጣም ብዙ ጥያቄዎች አሉት።
of course
አሁን አንድ ቋሚ center back ብቻ አስቀርቶ ቶዲቦን በውሰት መስጠት ያው ከሆነ ጊዜ በኋላ ቋሚ ሊሆን የሚችል፣ የአሌኛን እንደዚሁ መላክ፣ ከዛ በኋላ የካርለስ ፔሬዝ፣ አሁን እነሱ ያው በጣም ብዙ ነገር ኋላ ከምናነሳው ነገር ጋር በደንብ የሚያያዝ ይመስለኛል።
ካርሎስ ፔሬዝ
አሁን ከ wage bill ኣቸው ላይ በጣም ብዙ ነገር መቀነስና ነገሮችን balance የማድረግ ፍላጎት ብቻ ይመስለኛል እንጂ አንድ በሻምፒየንስ ሊግ እየተወዳደረ ላለ ክለብ፣ በተለይ ደግሞ እንደ ባርሴሎና ላለ ክለብ ተስፋ የሚታይባቸውን ማለት አሌኛ በጣም ጥሩ ተጫዋች ነው። አሁን ባርሴሎና ካሉት አማካዮች በጣም progressive አሌኛ ነበር፣ ግን
ሰጥተውታል በውሰት። የፈረንሳይን ሊግ ቶሎ ቶሎ ላንሳና ያው አዩ ካልከው ጨዋታ እንጀምር። አሚያን ከፓሪስ ሰን ዠርማ ያደረጉት ጨዋታ በጣም በጣም ድራማዊ ጨዋታ ነበር። አዩ እንዳለው rotate አድርገዋል ቶማስ ቱኸል፣ ምክንያቱም የቻምፒየንስ ሊግ ጨዋታ ማክሰኞ ከቦሩሲያ ዶርትሙንድ ጋር ስላላቸው ኔይማር በረፍት እንኳ ባይሆን ግን መጠነኛ ጉዳት አለበት።
አላቸው።
ኪሊያን ኤምባፔ አርፈዋል። ሌሎች ብዙ ተጫዋቾች አርፈዋል። ለብዙ ለመሰለፍ የማይችሉ እንደ አንደር ሄሬራ፣ እንደ ዩሊያን ድራክስለር ምናምን አይነት ተጫዋቾች ተሰልፈዋል። ሌሎች ወጣት ተጫዋቾች እንደ ኩዋሲ አይነት ወጣት ተጫዋቾችን ቀላቅለዋል እና ደግሞ ብዙ ያለመድነውን combination ም አይተናል። የሆነ ጊዜ ካቫኒና ኢካርዲ አንድ ላይ ተጫውተዋል።
ኢካርዴ
4-4 ነው ያለቀው ይሄ ጨዋታ፣ ግን 3-0 ይመሩ ነበር ፓሪስ ሳን ዠርማዎች። ቅድም አዩ ያለው የቀድሞ የቼልሲ ተጫዋች ጋኤል ካኩታ ግብ ካስቆጠሩ ተጫዋቾች መካከል አንደኛው እንዳለው በጣም ግሩም ግብ ነው ያስቆጠረው። 14 ክለቦች ውስጥ ነው by the way የተጫወተው። ከሌንስ ወደ ቼልሲ ሲመጣ የፊፋን የወጣት ተጫዋቾችን የዝውውር ሕግ ጥሷል በሚል ቼልሲ ላይ ቅጣት ተጥሎ ነበር። ቼልሲዎች ራሳቸው ለቦልተን፣ ለፉልሃም በውሰት ሰጥተውታል። ለራዮ ቫዬካኖ፣ ለላዚዮ፣ ወደ ቻይናም ሄዶ ለሂቤ ፎርቹን ለሚባል ቡድን ተጫውቷል መሰለኝ።
አኔልካ በለው በቃ።
ወደ ብዙ ክለብ ተዘዋውሮ ተጫውቷል እና ግን ቼልሲ ሲጣልበት ቅጣት ያኔ ሁሉም ሰው ያስብ የነበረው እውነተኛ ጥሩ ግራ እግር ነው ያለው፣ በእውነት በጣም የተለየ ግራ እግር ነው ያለው እና ትልቅ ተጫዋች ይሆናል የሚል ግምት ነበረ።
በጣም ብዙ ክለብ ተጫውቷል።
በተለያዩ ምክንያቶች አልተሳካለም። ምልክቶችም አሳይቶ ነበር ሲገባ። እንዲያውም ቼልሲ እንኳን በዚህ ተጫዋች ተቀጣ፣ ምክንያቱም ጥሩ ተስፋ ያለው ተጫዋች ነው ያለው ተብሎ ነበር። በኋላ ግን አልተሳካለት። Journeyman የሚሉት ብዙ ሲዞር ቆይቶ መጨረሻ ላይ አሁን ወደ ሀገሩ ተመልሶ ለአሚየን እየተጫወተ ነው ያለው። ለማንኛውም 3-0 ይመሩ ነበር። በኋላ በጥቂት ቶሎ ቶሎ ግቦች አስቆጥሮ አንደር ሄሬራ፣ ኩዋሲ ሁለት ግቦችን እና ኢካርዲ ግቦችን አስቆጥረው ፓሪስ ሳን ዠርማን 4-3 መምራት ጀምሮ ነበር። ባለቀ ሰዓት ደግሞ አሚየኖች ግብ አስቆጥሮ ጨዋታው 4-4 ተጠናቋል። ቦርዶ ከዲጆን 2-2፣ ኖንት ከሜት 0-0፣ ቱሉዝ በሜዳው አሁንም በድጋሚ በኒስ 2-0 ተሸንፏል። ኒም ኦንዤን 1-0 አሸንፏል። ዛሬ ሊዮን ከስትራስቡርግ ይጫወታሉ። ብሬስቷ ከሴንቲቲየን፣ ራንስ ከሬን፣ ሊል ከማርሴይ ይገናኛሉ። So ትልልቅ ጨዋታዎች አሉ ዛሬ በ French፣ በተለይ የሊል ጨዋታ ትልቅ ነው። የቻምፒየንስ ሊግ ተሳትፎ ስፍራን ለማግኘት ፉክክሩ በጣም ጠንካራ ነው። ፓሪስ ሳን ዠርማን 62፣ ማርሴይ 49። ሁለቱ በሚቀጥሉ ዓመት ወደ ቻምፒየንስ ሊግ ተሳትፎ ማለፋቸው ግልጽ ይመስላል። ራንስ 41 ነጥብ አለው፣ ሊል 40 ነጥብ አለው። ስለዚህ በሊልና በራንስ መካከል ከፍተኛ ፉክክር እንጠብቃለን። በተለይ ራንስ በቀደም ፕሬዚደንቱን ያባረረበት መንገድ ብዙ እያነጋገረ ነው ያለው። የሊጋ ጨዋታዎች እነዚህ ናቸው።
ግን ካቫኒን በተመለከተ ትላንትና በጣም ግልጽ የማግባት እድል አግኝቶ መጨረሻ ላይ 5-3 መሆን የሚችልበት አጋጣሚ ነበርና ያ ኳስ ተመልሶ መጥቶ
አዎ፣ 5-3 ማድረግ ይችል ነበር። መጥቶ ነው የገባው። እኔ ጎሉ ሲቆጠር፣ ልክ ጎሉ ተቆጠር ካሜራው ካቫኒን ያሳየው።
እዛ ሲሰት እዚህ መጥቶ
እዚህ መጣ። ልክ ነው።
Rebound ኡ እዚህ ነው። ለማንኛውም የውጤት ጥቆማዎችን አበቃን። የዜና ሰዓታችን ደርሷል። እሱን እናነሳለን። እንደዚሁም ደግሞ ዛሬ ሰፋ አድርገን ስለ ማንቸስተር ሲቲ እናነሳለን ብለናል። ሁለት የውድድር ዘመናትም በሻምፒየንስ ሊግ ስለማናየው ማለት ነው። ቅጣቱ ለምንድን ነው የተፈጸመበት? ቅጣቱ ለምንድን ነው? እሱ ይግባኝ ጠይቆ እንዴት ይሆናል አካሄዱ የሚለውን እናነሳለን። Effect የሚያደርጋቸውም ነገሮች አሉ። ለነገሩ effect ኦች ይኖሩታል እና በእንግሊዝ ፕሪሚየር ሊግ ላይም በቻምፒየንስ ሊግ ቀጣይ ዓመት ለመሳተፍ ብዙ ፉክክሮች እናያለን ብለን እናስባለን። ማንቸስተር ሲቲ የሚወጣ ከሆነ፣ ይግባኙ የማይጸድቅም ከሆነ ማለት ነው። ለማንኛውም ምን ይመስላል ሂደቱ የሚለውን ሰፋ አድርገን እናነሳዋለን። አስቀድመን ግን ስፖንሰሮቻችንን እናስታውሳለን። ሁለት ዜናዎችን እናንሳና የሲቲን ጉዳይ እንቀጥላለን።
የአንድ ሁለት ጉዳዮች ለማንሳት፣ አንደኛ የዚህ ትላንትና በአፍሪካ እግር ኳስ ውስጥ ለመጀመሪያ ጊዜ በሊግ እግር ኳስ፣ በ domestic እግር ኳስ VAR ተግባራዊ ሆኗል። በሞሮኮ ሊግ የተደረገ ጨዋታ ነው እና በእርግጥ በቻምፒየንስ ሊግ፣ አሁን በቅርብ ጊዜ በሱፐር ካፑ፣ በኮንፌዴሬሽን ዋንጫ እንደዚህ እንደዚህ VAR አገልግሎት ላይ ሲውል አይተናል። አሁን ግን በሊግ ጨዋታ ትላንትና ለመጀመሪያ ጊዜ ተግባር ላይ ውሏል። ይሄ አንድ በጣም ትኩረት የሚስብ ነገር ነው። ከዛ ውጪ ሚኬል አርቴታ ሜሱት ኦዚልን በተመለከተ የ luxury ተጫዋች ብቻ አይደለም የሚል አስተያየት ሰጥቷል። ያው ብዙ በተለይ ደግሞ ተጫዋቹ እያሳየ ባለው commitment፣ እያሳየ ባለው ቁርጠኝነትና ጠንካራ ሰራተኝነት በጣም ደስተኛ እንደሆነ ተናግሯል። በነገራችን ላይ የሜሱት ኦዚልን ጉዳይ ካነሳን ግን በቅርብ ጊዜ The Athletic ላይ ኤሚ ሎረንስ የጻፈችው አንድ article ነበር። ስለ ሰፊ article ነው፣ ግን አንድ በጣም የገረመኝ ነገር ያው ተጫዋቹ ብዙ ጊዜ ያከራክራል። ኦዚልን በተመለከተ ሁለት ካምፖች አሉ። ፖግባን በተመለከተ እንዳሉ ካምፖች ልበለው፣ ጠንካራ ሰራተኛ አይደለም፣ አይሮጥም፣ የሰውነት ቋንቋው ስንፍናውን ያሳያል፣ እንደዚህ እንደዚህ ይተቻል። አንዳንዴ ቁጥሮች ደግሞ ሌሎች ነገሮች ይነግሩናል። አንዳንዶቹ ደግሞ በቃ የ creative genius ነው፣ አርሰናል ከዴኒስ ቤርካምፕ በኋላ ያየው ትልቁ የማጥቃት mind ሜሱት ኦዚል ነው ይላሉ። ጀርመንም ውስጥ እንግሊዝም ውስጥ በተጫወተባቸው ክለቦች ውስጥ ሁሉ እንዲህ አይነት የሚያወዛግብ enigma ነው የሚሉ ስለዚህ ነው ሜሱት ኦዚልን። እና አንድ የገረመኝ ግን ከምርጡ season ኡ ጋር አሁን ያለውን season ኡን፣ አሁን ያለውን ኦዚልን ከምርጡ season ኡ ጋር አነጻጽራ ነው የቀድሞዋ የኦብዘርቨር ጋዜጠኛ የቬንገርም ላይ መጽሐፍ ጽፋለች ኤሚ ሎረንስ እና ጥሩ ጋርዲያንም ላይ ትጽፋለች እና 2015-16 ላይ አርሰናል ውስጥ ምርጡ season ኡን ያሳለፈው ያኔ ነው። አርሰናል ሁለተኛ ሆኖ የጨረሰበት፣ ሌስተር ዋንጫ የወሰደበት ዓመት ላይ ማለት ነው። 19 ለግብ የሆኑ ኳሶችን በዛ ዓመት አቀብሏል እና ብዙ assist የተደረገው ተጫዋች ኦሊቪዬ ዢሩ ነበር ሰባት፣ ሳንቼስ እና ዳኒ ዌልቤክ ሶስት ሶስት፣ ቲዮ ዋልኮት ሁለት፣ ጆኤል ካምቤል፣ ኬረን ጊብስ፣ ጋብርኤል ፓውሊስታ እነዚህ ሁሉ የሜሱት ኦዚል assist የደረሳቸው ናቸው። የ assist ኦቹ አይነትም በባህሪ በጣም የተለያዩ ናቸው። ለምሳሌ ስለ ኬቨን ደብሮይነ ስንናገር ብዙ ጊዜ ከ half space ኡ ላይ cross የሚያደርጋቸው ኳሶች በቃ አንድ አይነት የሚመስሉ ናቸው። ብዙ ጊዜ ተመሳሳይ የ assist profile አለው። ኦዚል የተለያዩ pass ኦችን ነው የሚያደርገው ብላ ትገልጻለች። ለምሳሌ በ cutback ሶስት ጊዜ cross አድርጓል። በተከላካዮች ላይ አሻግሮ አራት ኳሶች እንዲቆጠሩ ምክንያት ሆኗል። Through ball ኦች አቀብሏል። ከቅጣት ምቶች ያሻገራቸው ኳሶች ብዙ ነበሩ። ከማዕዘን ምት ሁለት ጊዜ በተለያየ መንገድ፣ አንዴ ደግሞ በ backheel በተረከዝ። 19ኙ የተለያየ አይነት ባህሪ፣ የተለያየ አይነት variety የነበራቸው ለተለያዩ አይነት ተጫዋቾች assist የተደረጉ የመጨረሻ ኳሶች ነበሩ እና የተለያዩ አይነት finishing ኦችም አሉት። ራሱን በቴስታ በጭንቅላቱ ጭምር ግብ አስቆጥሯል እና ምርጡ season ኡ የነበረው ያኛው season ላይ ነው እና በዛ season ብዙ pass ያደረገው፣ በሜዳ ውስጥ በኳስ ቅብብል ብዙ ያገኘው ተጫዋች አሌክሲስ ሳንቼዝ ነበር። ከአሌክሲስ ሳንቼዝ ቀጥሎ በኳስ ብዙ ያገኘው ተጫዋች አሮን ራምሲ ነበር። አሁን ያለውን ስናይ በጨዋታ ብዙ ጊዜ የተገናኘው በ pass ከማቴዎ ጎንዶዜ ጋር ነው። ቀጥሎ ከሉካስ ቶሬራ ጋር ነው። ከዛ በኋላ ከግራኒት ዣካ ነው። ሶስቱ defensive አማካዮች ማለት ነው። እና ኦባሚያንግ ለምሳሌ ስምንተኛ ነው። ኦዚል ብዙ pass ካደረገላቸው ተጫዋቾች list ውስጥ ቅድም የጠቀስኳቸው ከ1 እስከ 3 አሉ። እየወረደ ስምንተኛ ደረጃ ላይ ነው ኦባሚያንግ የተቀመጠው እና ከማን ጋ እንደሚገናኝ የሚያሳየው ነገር ሁለት ነገር ሊያሳየን ይችላል ብላ ታምናለች። አንደኛው አርሰናል እንደ ቡድን የማጥቃት ስትራቴጂው interplay ው እንደ በፊቱ አይደለም። በፊት ኳስ ሲይዝ ከፊቱ ብዙ movement ነበር። ዋልኮት ይሮጣል። አሌክሲስ ሳንቼዝ በጣም dynamic ነው። ኦሊቪዬ ዥሩ በጣም ጥሩ target man ነው። ስለዚህ cross ልታደርግ ትችላለህ። ዋልኮት ይሮጣል ላልኩት አሮን ራምሴ late run ኡ በጣም ይደነቃል። ወደ ፍጹም ቅጣት ምት ሳጥን የሚገባበት timing በጣም በጣም በቬንገር ብዙ ጊዜ compliment የሚደረግለት ክህሎቱ ነው። ስለዚህ ልክ ኳሱን ሲይዝ screen ሲያደርግ ከፊቱ ያለው ነገር ብዙ movement ኦች አሉ ማለት ነው እና ብዙ አማራጮች አሉት ለእነዚህ ተጫዋቾች ለማቀበል። አሁን አርሰናል ያ dynamism የለውም። ኳሱን ሲይዝ በቂ movement የለም። ስለዚህ የግዴታ ወደኋላ ይመለሳል። Safe pass ኦችን ያደርጋል ማለት ነው። ለጎንዶዚ፣ ለቶሬራ፣ ለዣካ pass የምታደርግ ከሆነ ብዙ የተሳሳተ pass አታደርግም። Simple pass ነው፣ ብዙ risk አትወስድም ማለት ነው እና assist ኦቹ በጣም የቀነሱበት ምክንያት ዋናው assist ኡ ዋናው የቀነሱበት የአርሰናል structure ራሱ የማጥቃት structure የማጥቃት መዋቅሩ ላይ ያለው ችግር እንደሆነ የሚያሳይ። በቬንገር ጊዜ በየ241 ደቂቃው assist ያደርግ ነበር። በኡናይ ኤሜሪ ጊዜ በየ1041 ደቂቃው ነበር assist የሚያደርገው እና አንዳንድ ጊዜ ለዚህ ነው እኔ ከዚህ በፊት ኦዚል ቡድኑ ያነሰዋል የተጫዋቾች ከትልልቅ ተጫዋቾች ጋር ቢጫወት። ለዚህ ነው ሮናልዶ በጣም የተከፋው ከሪያል ማድሪድ ሲወጣ። ልክ ለሮናልዶ ሩጫዎች የሚሆኑ pass ኦች ማድረግ ይችላል። Vision ኑ በጣም ጥሩ ነው። ሌሎች ተጫዋቾች የማያዩዋቸውን አማራጮች ማየት ይችላል። አንዳንድ ጊዜ ቴሌቪዥን እያየን screen ውስጥ የማናየውን ተጫዋች አይደለ፣ በ screen ውስጥ የሌለን ተጫዋች ሲያገኘው እናያለን። በጣም አስደናቂ brain ያለው ነው። አንደኛው ምክንያት እሱ ነው። ሁለተኛው ግን ምናልባት confidence ኡን ስላጣ እነዚህን risk ያላቸውን pass ኦች ማድረግ ቀንሶ ይሆናል ብለው የሚያስቡ ሰዎችም አሉ። ለማንኛውም ስለገረመኝ ነው በጣም ምን ያህል ከዛ season በኋላ ተጫዋቹ እንደተለወጠ የሚያሳይ ነው።
ለነገሩ አርቴታም ያለው ይሄን ነው። አንደኛ ያው እድለኛ አይደለም ምልህ በጣም ብዙ assist ልታደርግ ትችላለህ፣ ወይም ደግሞ ብዙ ኳሶች ልትሰጥ ትችላለህ። ኳሶችህን አጥቂዎቹ ወይም አማካዮቹ ሊጨርሱት የማይችሉ ከሆነ እንደዚህ አይነት ቁጥር ሊመዘገብልህ አይችልም። ዘንድሮ ሁለት ኳስ ብቻ ነው መሰለኝ assist ያደረገው አይደለ? በጣም ደካማ የሚባል የ assist ቁጥር ነው። ግን አሁን ምናልባት የሚ ሎረንስ እንዳለችው ወይም ደግሞ አሁን አርቴታ እንዳለው ወደ ጎል የሚቀይርልህ ተጫዋች ከሌለ፣ እንደዚህ አይነት dynamism ከሌለና forward
የቦርንመዙ ጨዋታ ላይ ልክ ነህ። የቦርንመዙ ጨዋታ ላይ ይሄ የመጀመሪያው የአርቴታ ጨዋታ 0-0 ያለቀው ጨዋታ ላይ ተጠይቆ በኦዚል ብቻ ዛሬ አራት ጎል ማግባት እንችል ነበር በኦዚል ባቀበላቸው ኳሶች። አንደኛው ላካዜት ብዙ ኳስ ስቷል። Assist ሁልጊዜ delicate ነው ለነገሩ። Assist is down to the scorer የሚባለው ለዚህ ነው። አንቺ assist አድርገሽ ተጫዋቹ ካልጨረሰው assist ተብሎ አይመዘገብም። በጣም ግልጽ እንኳን ኳስ ቢስት assist አንዳንድ ጊዜ ከ quality ተጫዋቾች ጋር ስትሆን እንትኑን ያሳድገዋል።
ከዛ ውጭ ግን የሚገባው ሽፋን ሲሰጠው የሚጎላ ተጫዋችም ጭምር እንደሆነ ራሱ ሚኬል አርቴታ ተናግሯል። ቅድም አሁን እንዳልነው አሁን በጣም divisive figure ነው። Like አሁን እኛም ደጋግመን አንስተነው እናውቃለን። ለምሳሌ ሜሱት ኦዚል የመታተር ችግር የለበትም፣ ሜዳ ውስጥ ይሮጣል። ግን ደግሞ like አሁን ከእንደ ሜሱት ኦዚል አይነት ተጫዋች አሁን ዘመን ቅድም ያልነው ነገር ነው። አሁን ዘመናዊ አሰልጣኞች expect የሚያደርጉት ከእንደዚህ አይነት 10 ቁጥሮቻቸው ይልቅ ወይም ደግሞ prefer የሚያደርጉት ከእንደዚህ አይነት 10 ቁጥሮቻቸው ይልቅ more of በጣም dynamic የሆነ በጣም ብዙ የሚታትር የኦዚል ሩጫዎች አሉት፣ ግን intense ሩጫዎች አሉት። አሁን የኦዚል ሩጫዎች intensity ይጎላቸዋል። ይሄ intense ያለመሆን ችግር ነው የሚነሳው።
ይህ close ቶሎ ማድረግ እንደዚህ
አዎ፣ እና በ solo ተጋጣሚን close ያለማድረግ፣ እንደዚህ አይነት አጋጣሚዎችን አለመጠቀም ነው። ይሄ አንዱ የሚታማበት ነገር ነው። ይሄ በደንብ ያሳምን ይሆናል። ግን ደግሞ ከእንደ ኦዚል አይነት ተጫዋች ያለውን ነገር በደንብ መጠቀም እችላለሁ ብለህ የምትል ከሆነ ከበስተጀርባው በደንብ ሊሸፍነው የሚችል፣ ሊጋርደው የሚችል ነገር ማዘጋጀት፣ እንደዚህ አይነት shield ያስፈልገዋል።
Protection ያስፈልጋል።
አሁን እነዛን ነገሮች intense ለማድረግ ምናልባት ወይም ደግሞ አሁን እድሜው 31 ሆኗል። በጣም በብዙ መንገድ ኦዚልን መቀየር አይቻልም።
ግን አሁን የሚያሳስብ
ኦዚልን በይበልጥ ኦዚል ውስጥ ያለውን ነገር ለማውጣት የሚሆን ሌላ መንገድ መጠቀም ካልሆነ በስተቀር። አሁን ትንሽ እኔ ለኦዚል ያለኝ sympathy ቅድም እንዳልኩት አሁን ልክ ነው፣ እንደዚህ አይነት traditional 10 ቁጥሮች ብዙ የማይታትሩ ወይም ደግሞ ይሄ ከሜዳ ውጭ ባላቸው ሕይወትም ብዙ የሚታሙ አይነት ተጫዋቾች አሁን እግር ኳስ ውስጥ እየመከኑ መጥተዋል፣ እየጠፉ መጥተዋል።
አርቴታ ግን
የነ ሪኬልሜ ዘመን አልፏል። እነ ሁዋን ማታ በጣም በብዙ መንገድ ተገፍተዋል። ልክ አሁን ይሄ fox in the box የሚባለው ነገር እንደጠፋ ሁሉ፣ ምክንያቱም አሁን ቡድኖች conventional 9 ቁጥር አይፈልጉም። ወደ መስመር የሚወጣ፣ የሚታትር፣ hold ማድረግ የሚችል፣ የቡድኑን ተጫዋቾች የሚያሳትፍ፣ አሁን እንደ ፈርሚኖ አይነት ተጫዋቾች ነው እያየን ያለ ነው አይደለ? እንደ ሃሪ ኬን አይነት ተጫዋቾች ነው እያየን ያለ ነው። እና ይሄ traditional fox in the box በፍጹም አሁን እግር ኳስ ውስጥ የለም። ለእንደዚህ አይነት አጨዋወት የሚሆኑ ቡድኖችን በጣም እየጠፉ መጥተዋል። እና ኦዚል በጣም በጠባብ space ኦች ውስጥ የሆነ ነገር እንዳይፈጥር ልክ ነው የቡድኖች አጨዋወት ተለውጧል። የኦዚል ባህሪም እንደዛው እንዳለ ሆኖ ትንሽ እኔ ለኦዚል ያለኝ አዘኔታ ከነዚህ አሁን አይታትሩም ከሚባሉ 10 ቁጥሮች የሚለየው intense አይደለም እንጂ ሩጫው ይሮጣል። ከዛ ደግሞ በጣም ወደ መስመር drift ያደርጋል፣ ይወጣል። ወደ ሁለቱ መስመሮች half space ኦቹን ለመጠቀም እንደዚህ አይነት ሩጫዎች አሉት። እና ለኦዚል የሚመች platform ማዘጋጀት፣ ኦዚል ቡድን ውስጥ እስካለና ልትጠቀመው እስከፈለክ ቁጥር እስከፈለክ ድረስ እነዚህን intense ሩጫዎች እንደማታገኛቸው ግልጽ ነው። ግን ያለውን quality ለመጠቀም
ግን የቁጥሮች አንዳንዶቹ ቁጥሮች ደካማ እንደሆነ የሚያሳዩ ቁጥሮች አሉ። ይሄ work rate ኡ ላይ ምናምን። ግን ደግሞ ለምሳሌ በላይኛው የሜዳ ክፍል intercept በማድረግ ከብዙ ፕሪሚየር ሊግ ውስጥ ታታሪ ከሚመስሉን ተጫዋቾች ይበልጣል። እሱ ብዙ ጊዜ
አሁን የባለፈውና የዚህኛውን ዓመት ቁጥር አላውቅም እንጂ ከዛ አስቀድሞ በነበረው ለምሳሌ ከቬንገር ጋር በነበረባቸው ዓመታት ልክ ነው በጣም ብዙ dispossess ያደርግ ነበር።
ብዙ አሁን ደግሞ የገረመኝ በዚህ ዓመት በአርሰናል ቆይተው 2014 ነው ወደ አርሰናል የመጣው፣ 13 14 በአርሰናል ቆይተው ምርጡን defensive ቁጥር እያስመዘገበ ያለው አሁን ብዙ tackle ያደርጋል ከየትኛውም ጊዜ በላይ፣ ብዙ የአንድ ለአንድ ግንኙነቶችን ያሸንፋል፣ ብዙ recover ያደርጋል፣ ብዙ ኪሎ ሜትር ይሸፍናል፣ intense ሩጫዎች ያደርጋል። አሁን እኔ ከዚህ ይልቅ ኦዚልን የምፈልገው በ creative ቁጥሮቹ ጥሩ ቢሆን ኦዚልን ቡድን ውስጥ የምታስገቢው ሌሎች ተጫዋቾች ላይ በሌለው genius ስለሆነ እሱ ነው እና ትንሽ የሚገርም ስለሆነ ነው ያነሳሁት ነው።
እሱ quality ላይ ያለው።
ሰዓታችን በጣም ሄዷል። እኔ ፈጥኜ ትንሽ ነገር ላንሳ። ሶልሻየር አራት ተጫዋች ጠይቆ ነው አንድ ተጫዋች የተገዛለት። ስለዚህ ዩናይትዶች አይፈልጉትም ወይ ደግሞ ሊያሰናብቱት ስላሰቡ ነው ፍላጎቱን ያላሟሉለት የሚል ስጋት አለው ተብሏል። ሳንቾን ለማዘዋወር ቸልሲ officially ጥያቄ አቅርቧል ተብሏል። ካፉ ትሬንት አሌክሳንደር አርኖልድ ባለንዶር ማግኘት ይኖርበታል ወይም ይችላል የሚል አስተያየት ሰጥቷል። አሌግሪ ወደ ዩናይትድ ለመዛወር ጥሩ አማራጭ ናቸው ተብሏል። ያው እንግሊዝኛ ቋንቋቸውን ተምረው ጨርሰዋል። በነገራችን ላይ ሲሞኔ ደጋግሞ ጀምሮ ተስፋ ቆርጦ ትቶታል ተብሏል እንግሊዝኛውን። እንግዲህ አሌግሪ ደግሞ ይህን ቋንቋቸውን እንትን ብለውታል። አርቴታ እንግዲህ ኒውካስልን ይገጥማል አይደል? አርሰናል የዛሬ 11 ዓመት እጅግ በጣም በቃ የእግር ኳስ ሕይወቱን በቃ ያጨለመ፣ በቃ career ኡን
ዛሬ
በላሽ የሚመስል።
ሊያበላሽ የሚችል አደጋ ገጥሞት ነበርና ስለዛ ነገር ሲናገር ከዛ በኋላ በመጣውም ኢንፌክሽን ጉልበቴ ሀባብ ነው የሚባለው አይደለ? Watermelon፣ የሀባብ ያክል አብጦ ነበር ብሏል። በጣም አስደንጋጭ ነበረ ብሏል። ሌላኛው ክሎፕ ለፔፕ አዝናለው። ፔፕ የሄደበትን ቡድንና ሊግ ሁሉ የሚያሻሽል እጅግ በጣም አስገራሚ አሰልጣኝ ነው። ስህተቱን በተመለከተ ግን የማውቀው ነገር የለም፣ ግን አዝናለሁ ብሏል። ፖቼቲኖ ከሲቲ ጋር
በነገራችን ላይ ሊቨርፑል ትላንት በይፋ ወደ ቻምፒየንስ ሊግ የሚያሳትፈውን ስፍራ በሂሳብ አይሰሌትም ጭምር አምስት ተጨማሪ የሊግ
በሂሳብ አይሰለይም።
ጨርሷል ጨርሷል።
ጨዋታዎችን ካሸነፈ ፕሪሚየር ሊጉን ሻምፒዮን ሆነ።
አዎ፣ ሌላው ግን ፖቼቲኖ ስሙ ከሲቲ ጋር መያያዝ ጀምሯል። ትናንትና የባርሴሎና ተጫዋቾች ዴምቤሌን አስታውሰውታል ማሊያቸው ላይ።
አዎ፣
ከዛ ውጪ ይዟቸው የገቡት ማስኮቶች ደግሞ አሁን ቻይና ላይ የተነሳውን የኮሮና
ኮሮና
ኮሮና ቫይረስ
ቫይረስ በተመለከተ ያው አብረናችሁ እንቆማለን አይነት ነገር ብለዋል።
ቫይረስ።
ማድሪድም ዛሬ እንደዚህ ያደርጋል ተብሎ ይታሰባል። ጆርዲ አልባ ለ3 ሳምንት ነው ወደ ሜዳ የማይመለሰው የሚል ነገር ተመልክቻለሁ። ከዛ ውጪ ግን እዚያችን የተመለከተ አንድ interesting ነገር እያየሁኝ ነበር እና ሁለት ተቃርኖ ያላቸው ነገሮች፣ ይሄ የ heavyweight ቦክሰኛው ዲዮንታይ ዋይልደር ከአራት የተለያዩ ሴቶች ስምንት ልጆች ወልዷል የሚል ነገር እያየሁኝ ነበር እና የዚያችን እየተመለከትኩኝ ግን በጣም በአስቸጋሪ ድህነት ውስጥ አባቴ በጣም በቶሎ ነው የሞተው። ሆላንድ ውስጥ ትንሽ ቆይቷል። እናቴ ግን ወደዚህ ከመጣች በኋላ ቋንቋ ለመማር በጣም ተቸግራ ነበረ። ከዛ ደግሞ ዘጠኝ ልጆች የማሳደግ ከባድ ኃላፊነት ነበረባት እና ደግሞ ዘጠኝ አስቸጋሪ ልጆች ብሏል እና ሁልጊዜም የእናቴ ልጅ ነኝ። ያው ቅንጡ ቤት ገዝቶላት እናቱ እዛ ቅንጡ ቤት ውስጥ ለመኖር ፈቃደኛ አይደለችም ተብሏል እና ወደ ቸልሲ ስመጣ ይህን ሁሉ እያሰብኩኝ ነው መጣው። እነዚህ በህይወት ያሳለፍኳቸው ነገሮች ሁሉ ጠንካራ ያደርጉኛል የሚል አስተያየት ሰጥቷል።
በጣም አሪፍ ተጫዋች፣ የሆነ ጊዜ ስለዚህ ተጫዋች በደንብ እናነሳ ይመስለኛል።
እናነሳለን።
አዎ፣ እናነሳለን ሰፋ አድርገን። አሁን ግን የማንቸስተር ሲቲን ጉዳይ እናንሳ፣ ሰዓታችንም ስለሄደ ማለት ነው። የአውሮፓ እግር ኳስ ማህበር ቅጣት ጥሎበታል። ያው ሕጉን ተላልፏል በሚል ነው ለሁለት የውድድር ዘመናት፣ ቀጣይ የውድድር ዘመናትን ይሄን አልፎ ማለት ነው በቻምፒየንስ ሊግ ላናየው እንችላለን ማንቸስተር ሲቲን ይሄ እገዳው ከጸና ማለት ነው። ለነገሩ ለካሳ አሁን እሱም ይግባኝ ሊጠይቅ እንደሆነ እየተናገረ ነው የሚገኘው። ከሱ ሌላ ደግሞ ያው በገንዘብም ተቀጥቷል፣ ወደ 30 ሚሊዮን ዩሮ፣ ወደ 25 ሚሊዮን ፓውንድ ማለት ነው። እሱንም ተቀጥቷል እና ቻምፒየንስ ሊግ ላይ እንግዲህ አሁን እንዳልነው ትናንትና ሊቨርፑል ጨዋታውን ማሸነፉን ተከትሎ በመካከላቸው የ25 ነጥብ ልዩነት ተፈጥሯል። በእርግጥ ከዌስትሃም ጋር ጨዋታውን እስከሚያደርግ ማለት ነው። የፈለገ መጥበብ ቢችል ግን ሊቨርፑል በደንብ ያረጋገጠበት ነው እና እነ ሼፊልድን የመሳሰሉ ቡድኖች ደግሞ ይሄን እገዳ ተከትሎ ቻምፒየንስ ሊግ ላይ ለመግባት እንግዲህ አጠንክረው እንደሚይዙት ነው የምናስበው እና የእስካሁኑ የሲቲ ስኬት ደግሞ በደንብ በገንዘብ የተደገፈ እንደሆነ በጣም በእርግጠኝነት መናገር እንችላለን። ግን ደግሞ የፔፕ ጋርዲዮላን quality መርሳትም መዘንጋትም አንችልም፣ በግልጽ የሚታይ ስለሆነ ያው በገንዘብ ተደግፏል የሚለውን ነገር በደንብ ለማንሳት ነው እና ጉዳዩን የበለጠ ስለሚያጎላው ለማንሳት ወደድን እንጂ ብዙ ምክንያቶች ግን አሉት። አሁን ግን እገዳው ለምንድን ነው የተጣለበት? የትኛውን ሕግስ ተላልፎ ነው መጥፎ ነገር ያደረገው የሚለውን ነገር እንመልከትና ከምክንያቶቹ በኋላ ምን ሊፈጥር ይችላል የሚለውን ነገር እናነሳለን። ግን ዋናው ምክንያቱ ምንድን ነው የሚለውን እናንሳ።
ያው እንግዲህ ምክንያቱ ከዚህ በፊት የዚህ የ Football Leaks ን ጉዳይ ስናነሳ ሲቲ ፈጽሞታል የተባለው ጥፋት፣ ፈጽሞታል የተባለው ሕጸጽ ምን እንደሆነ አንስተን ነበር። በተለይ አንድ አሁን በቅርብ ጊዜ ተይዟል፣ ልጁ መለቀቅ አለበት።
በጣም በጣም መለቀቅ አለበት ማለት አሁን ሬዲዮ ስለሆነ ነው እንጂ ቴሌቪዥን ቢሆን ኖሮ ልክ አሁን ትላንትና የዶርትመንድ ደጋፊዎች ትላንት ከትላንት ወዲያ እንዳደረጉት እኛም የምናደርግ ይመስለኛል።
እሺ።
Free ፒንቶ ብለናል እኛ ራሱ።
ፒንቶ የሚባል ልጅ ነው አዩ እንዳለው አሁን ከ90 በላይ በሆኑ የተለያዩ ጥፋቶች ክስ እንዲመሰረትበት ተወስኗል። ፖርቱጋል አንዳንዶቹ 140 ምናምን ይላሉ፣ አንዳንዶቹ 90 ምናምን ይላሉ።
147።
እና እንዲከሰስ ከዚህ ከመረጃ መረብ ስርቆት ጋር በተለያዩ ወንጀሎች ይላሉ፣ አንዳንዶቹ 90 ይላሉ።
147 ወንጀሎች ናቸው ይላል።
እና ይኸውልህ ታላቅ የጋዜጠኝነት ስራ ነው የሰራው ይሄ ልጅ። Of course መረጃዎቹ የተገኙበት አሁን የሲቲዎች ትኩረት በአብዛኛው መረጃው የተገኘው ህገወጥ በሆነ መንገድ ነው፣ hack በማድረግ ነው። Hack ማድረግ ደግሞ ትልቅ የሳይበር ወንጀል ነው።
ህገወጥነት ነው።
ስለዚህ በህገወጥ በሆነ መንገድ በተገኘ መረጃ ልንከሰስ አንችልም የሚል አቋም አላቸው። መጀመሪያው ነው ህገወጥ ነው።
ህገወጥ የሆነ ድርጊት ማጋለጥ ማለት ነው።
የብዙዎቹ ሰዎች ትኩረት ግን ልክ ነው መረጃው በምንም መንገድ ተገኘ። ግን አሁን ለምሳሌ የፓናማ Papers ጉዳይ ይፋ ሲደረግ በጣም ብዙ ትልልቅ የዓለማችን ሀብታም ሰዎች እነዚህ offshore companies ወይም tax havens በሚሏቸው ሀገራት በጣም ትንንሽ በሆኑ እንደ ቨርጂን አይላንድ፣ እንደ ቤርሙዳ በመሳሰሉ ትንንሽ ሞናኮን በመሳሰሉ አንዳንድ ቦታዎች ሀብት እንዴት እንደሚያሸሹ ትልልቆቹ ሊዮኔል ሜሲና ክርስቲያኖ ሮናልዶ ሳይቀር እነዚህ ዦዜ ሞሪኞ በ tax havens አሁን አንዳንዱ በጥሬ ህጋዊ አነጋገር ወንጀል ላይሆን ይችላል፣ ግን immoral ሊሆን ይችላል።
ሞናኮ፣ ዦሴ።
ከግብረ ገብ አንጻር በህግ አተረጓጎም ህግ ተጥሷል ላይባል ይችላል፣ ግን immoral ተብሎ ግን ሊገለጽ ይችላል። አሁን የፓናማ Papers ላይ ከ2 terabyte በላይ data ነው የወጣው። ግን የተባበሯቸው ሚዲያዎችን ስታይ ከ100 ምናምን 80 ሀገራት ከተለያዩ ከ70 ምናምን የሚዲያ publications እነ ዘ ጋርዲያን እነ ኒውዮርክ ታይምስ ምናምን ጭምር ያሉበት ጥናት ነው የተደረገው። ከዛ በኋላ የፓናማ ፔፐርስ ሚስጥር ይፋ ሆኗል። ይሄኛው ከዛ ጋር የሚመሳሰል ነው። የፓናማ ፔፐርስም የባንክ document ኦችን hack በማድረግ፣ የትልልቅ የስምምነቶችን document ኦችን hack በማድረግ፣ ከትልልቅ የህግ ተቋማት፣ አሁን ፎንሴካ የሚባል የህግ ተቋም ላይ ነው ብዙዎቹ ስርቆቶች የተፈጸሙት። አሁን የፒንቶ የሚባል ልጅ ትልቁ የሰጠው ነገር ያው እንዳይያዝ ይፈራ ስለነበር በምስራቅ አውሮፓ ሀገራት ውስጥ የነተበ ጫማ፣ የተቀዳደደ ጂንስ ሱሪ ለብሶ ምሽት ምሽት ብቻ ጥቁር ጨለማ ስፍራዎች ላይ የሚንቀሳቀስ፣ አንድ ቦታ ላይ ከተወሰኑ ሰዓታት በላይ ማያርፍ፣ ፍቅረኛውን በጣም በሚስጥር ብቻ የሚያገኝ፣ ከአንድ አገር ወደ አንድ አገር ቶሎ ቶሎ ይሸሽ የነበረ፣ ማንነቱ የማይታወቅ፣ ገጽታው ያልተለየ ሰው ነበር። ይሄ ሰው መጨረሻ ላይ ይዘውታል። የፖርቱጋል መንግስት ከሶታል። የሚተላለፍበትን ቅጣት እናያለን። ግን ይሄ ጋዜጠኛ ያደረገው ነገር ማንቸስተር ሲቲ ብቻ ሳይሆን፣ ፓሪስ ሰን ጀርማ ብቻ ሳይሆን በአውሮፓ እግር ኳስ ውስጥ ያለውን ብዙ የህግ ጥሰት፣ ብዙ ሌላው ሰው በግልጽ ክለቦቹ በሚሰጧቸው ጋዜጣዊ መግለጫዎች፣ በብዙሀን መገናኛዎች ላይ የምናገኛቸው መረጃዎች ላይ የማናገኛቸው ግን ራሳቸው original document ኦቹን፣ original የኢሜይል ልውውጦቹን hack በማድረግ ነው ብዙዎቹን መረጃዎች ይፋ ያደረጋቸው። እና ይሄ አሁን ከሲቲ ጋር የተገናኘው ጉዳይ ግን በተለይ ሚዲያ ፓርት፣ ሱዶይቸ ዛይቱንግ፣ ዳር ሽፒግል፣ ዘ ጋርዲያን፣ ኒውዮርክ ታይምስ ምናምን ሁሉ በጋራ በአንድ ጊዜ በተመሳሳይ ሰዓት publish ያደረጓቸው፣ ያተሟቸው መረጃዎች ናቸው። ይሄ crude ኡ መረጃ ከተገኘ በኋላ የእነሱም ጋዜጠኞች ስለሚሳተፉበት ማለት ነው። እና ሚዲያ ፓርት ለምሳሌ ፈረንሳይ መገናኛ ነው፣ ሲያወጣ ሲቲ ያለበት አሁን የተቀጣበት ቅጣት 2 ዓመታት ከየትኛውም የአውሮፓ ውድድር እንዲታገድ ቅጣት የተላለፈበት ጥፋቱ የትኛው ነው የሚለውን ለማንሳት ኒኮላስ ሳርኮዚ የቀድሞ የፈረንሳይ ፕሬዚደንት ኢሜይል ያደርጉ ነበር ከአንድ ሰው፣ ኒኮላስ ሳርኮዚንም የሚመለከት ነው። መጀመሪያ ይፋ ሲደረግ በ2014 በሁለተኛው የግንቦት ቀን የቀድሞ የአውሮፓ እግር ኳስ ማህበር ዋና ጸሐፊ አሁን የፊፋ ፕሬዚደንት ጂያኒ ኢንፋንቲኖ ለማንቸስተር ሲቲው ሊቀመንበር ካልዱን አልሙባረክ ኢሜይል ያደርጋሉ። እና አርብ ምሽት ነበር ግንቦት 2 2014። እና ኢሜይል ሲያደርጉ በዚህ ምሽት ይህንን ኢሜይል ስለላኩልህ ይቅርታ ጠይቃለሁ፣ ስላመንከኝ በጣም አመሰግናለሁ፣ ከአሁን በኋላ እያመንከኝ ልትቀጥል ትችላለህ የሚል ኢሜይል ነው የላኩላቸው። መጀመሪያ publish የተደረገው ኢሜይል ይሄኛው ነው። ከተገኙት ብዙ terabyte data ዎች ውስጥ አንደኛው ይሄኛው ነው። እና ሚዲያ ፓርት የሚለው የኢንፋንቲኖ የኢሜይል ድምጸት ወይም tone ኡ በፍርሃት፣ ማንቸስተር ሲቲን በመፍራት የሚመስል ነው። በተለይ ደግሞ የአቡዳቢውን ሼክ መንሱር በመፍራት የሚመስል ነው። የአውሮፓ እግር ኳስ ማህበርን የፋይናንስ ስፖርታዊ ጨዋነት ሕግ መጣሳቸው ታውቋል። ግን ላጠፋችሁት ጥፋት መቀጣት አለባችሁ። በእኛ ውድድር ላይ ነው የምትወዳደሩት። ዩኤፋ በሚያዘጋጀው ውድድር ላይ ነው የምትወዳደሩት። ዩኤፋ በሚያዘጋጀው ውድድር ላይ መወዳደር የምትፈልጉ ከሆነ ሕግ አክብሩ። የዩኤፋን ሕግ ማክበር ቀዳሚው ተግባር ነው። ሕግ ታከብራላችሁ። ሕጉን ካልጣሳችሁት የቅጣት አይነቶች አሉት፣ ትቀጣላችሁ የሚል ጠንካራ አቋም አልነበረም የነበረው። በአብዛኛው ልዝብ የድርድር ፍላጎት፣ የመነጋገር የመደራደር ፍላጎት ነው የነበረው። ኒኮላስ ሳርኮዚ ለምን እዚህ ውስጥ እንደሚመጡ እናነሳለን። ግን ኢንፋንቲኖ ያደረጉት ነገር ቅድም እንዳልነው ቀጥታ ጥፋት አጥፍታችኋል፣ በጥፋቱ መሰረት ትቀጣላችሁ ሳይሆን፣ ያን ኢንፋንቲኖ የዩኤፋ ዋና ጸሐፊ መሆናቸውን ልብ ይለዋል። ኢሜይል ሲያደርጉ ቅድም ያልኩት ኢሜይል ላይ ልታምነኝ ትችላለህ ብለው ይሄ ሚስጥር ግን በሶስታችን መካከል ነው መቆየት ያለበት የሚል አስተያየትን ወይም መልእክትን ኢሜይላቸው ላይ አስፍረዋል። ሶስታችን የሚሉት አንደኛው ካልዱን ናቸው፣ የማንቸስተር ሲቲ ሊቀመንበር፣ ሁለተኛው ኒኮላስ ሳርኮዚ ናቸው፣ ሶስተኛው ራሳቸው ኢንፋንቲኖ ናቸው። ስለዚህ ይሄ ሚስጥር በሶስታችን መካከል መቆየት አለበት ይላል። እንግዲህ ሳርኮዚ የታወቁ የፓሪስ ሰን ጀርማ ደጋፊና የኳታር ወዳጅ ናቸው። 2010 ላይ፣ ህዳር 2010 ላይ ሚሼል ፕላቲኒ የአውሮፓ እግር ኳስ ማህበር ፕሬዚደንት በነበረበት ጊዜ የ2022ቱን የዓለም ዋንጫ ኳታር እንድታስተናግድ ዩኤፋ ድጋፉን መስጠት ያለበት ለኳታር ነው ብለው ሚሼል ፕላቲኒ ላይ ተጽዕኖ አሳድረው ነበር። የሀገራቸው ልጅ ነው እና ደግሞ በጊዜው የሀገራቸው ማን ነው የሀገራቸው ፕሬዚደንት ነበሩ እሳቸው። ስለዚህ leverage ነበራቸው፣ ተጽዕኖ ማሳደር የሚችሉበት የፖለቲካ ኃይል ስለነበራቸው ሚሼል ፕላቲኒን ተጽዕኖ አሳድረውበታል። ያው ትልቅ የኳታር ወዳጅ ስለሆኑ ማለት ነው። ግን በተመሳሳይ ጊዜ ከኳታር ባላንጣ ከአቡዳቢም ጋር ጥሩ ተግባቦት፣ ጥሩ ግንኙነት፣ ጥሩ ስምምነት ነበራቸው ይላል ዳር ሽፒግል። ዳር ሽፒግልም ሚዲያ ፓርትም አንድ ላይ ባወጡት መረጃ ሳርኮዚ ይህንን ጥሩ ግንኙነታቸውን ተጠቅሞ በተለያዩ ጊዜያቶች ፈረንሳይን ለመጥቀም ሞክረዋል። ለምሳሌ የ military የጦር ሰፈር አቡዳቢ ውስጥ በ2009 እንዲከፈት አድርገዋል። በ2013 ወደ አቡዳቢ ተጉዘው የአቡዳቢ የውጭ የሀብት ፈንድ ላይ ገንዘብ ለማሰባሰብ ሞክረዋል። በዛ ስነ ስርዓት ላይ ደግሞ ኻልዱን አልሙባረክ ነበሩ። ኻልዱን አልሙባረክ በጣም ትልቅ official ናቸው። የማንቸስተር ሲቲ ሊቀመንበር ብቻ ሳይሆኑ የአቡዳቢ የንጉሳውያን ቤተሰቦች የፋይናንስ አእምሮ የሚሏቸው ሰው ናቸው። በጣም senior የፋይናንስ ሰው ናቸው። እውቀት አላቸው። ብዙ የማንቸስተር ሲቲ ጨዋታዎች ላይ የምናያቸው ሰው ናቸው። ከነ ፌራን ሶሪያኖ ጋር አብረው ተቀምጦ የምናያቸው ናቸው እና አልሙባረክ ቅድም ባልኩት የ fundraising ላይ ለኒኮላስ ሳርኮዚ ድጋፍ የሰጡ ናቸው። ስለዚህ ሳርኮዚ ከሁለቱም ጋር፣ ከፓሪስ ሳን ጀርመን ጋር፣ ከማንቸስተር ሲቲም ጋር፣ ከአቡዳቢም ጋር፣ ከኳታርም ጋር ግንኙነት ነበራቸው። እኚህ ሰው ደግሞ ማንቸስተር ሲቲ ላይ፣ ፓሪስ ሳን ጀርመን ላይ ቅጣት እንዳይጣል block ያደረጉ ናቸው። እንግዲህ አሁን ማንቸስተር ሲቲ ጥፋተኛ የተባለባቸው ጉዳዮች አንደኛው የ sponsorship ስምምነቶቹን ዋጋ inflate አድርጓል። ለምሳሌ የኤምሬትስ አየር መንገድ ስቴዲየሙን ስፖንሰር አድርጎታል። ይሄ ለ2002ቱ የኮመንዌልዝ ወይም የጋራ ብልጽግና ሀገራት ውድድር የታነጸውን በማንቸስተር ሲቲ የከተማ council የተሰራውን ስቴዲየም ሲቲ ሲረከብ ዘመናዊ አድርጎታል። የተወሰኑ የስቴዲየም መቀመጫዎች ቁጥር ጨምሯል። Modern ስቴዲየም ነው። ግን ይህንን ስቴዲየም ኤምሬትስ ብሎ ለመጥራት የኤምሬትስ አየር መንገድ ነው ስፖንሰር ያደረገው። የኤምሬትስ አየር መንገድ ስፖንሰር ሲያደርግ የተገለጸው የስምምነት ለስያሜው ከፍሎታል ተብሎ የተነገረው ገንዘብና እውነተኛው ገንዘብ ልዩነት አላቸው። ትልቅ ልዩነት አላቸው። አንደኛ ፋይናንሱም የሚመጣው ከኤምሬትስ አየር መንገድ አይደለም ነው የሚባል፣ 8 ሚሊዮን ብቻ ነው ከ60 ምናምን ሚሊዮን አመታዊ የስያሜ መብት ክፍያ 8 ሚሊዮን ምናምኑ ብቻ ነው ከኤምሬትስ አየር መንገድ የሚመጣው። ግን ለአውሮፓ እግር ኳስ ማህበር ማንቸስተር ሲቲ የፋይናንስ ገቢውን ሪፖርት ሲያደርግ ልክ እኛ ሀገር ግብር ሲገመት ወጪሽን ወጪ ገቢሽን ምናምን ምናምን ከግምት ልክ እንደዛ ማለት ነው። ወጪና ገቢን ነው የአውሮፓ እግር ኳስ ማህበር አይቶ መክሰር የምትችሉት 40 ምናምን ሚሊዮን ዩሮ ብቻ ነው በአመት የሚል ህግ ነው ያስቀመጠው። ስለዚህ ይቺን ህግ bypass ለማድረግና እንደፈለጉ ተጫዋች ለማዘዋወር የ sponsorship ስምምነቶቻቸውን ዋጋ ከገበያ ዋጋው በላይ ሌሎች ገለልተኛ የፋይናንስ አጥኚዎች፣ የፋይናንስ consultancy ዎች ከሚሰጡት የገበያ ትንበያ በላይ ዋጋ እያጋነኑ ለአውሮፓ እግር ኳስ ማህበር ሪፖርት ያደርጉ ነበር። ትልቁ ጥፋታቸው ይሄኛውን ማንቸስተር ሲቲ የተገኘበት በ Football Leaks የተገለጠው ጥፋት ይሄኛው ነው። ያው ሁለተኛው ጥፋቱ አልተባበሩም የሚለው ነው። አሁን ያው ዩኤፋ በቀደም አርብ ዕለት ይፋ ያደረገው ይህንን ለማጣራት ባደረግነው ሂደት ውስጥ ማንቸስተር ሲቲ ተባባሪ ሆኖ አላገኘነውም የሚል ነው። ለምን ተባባሪ ሆኖ አላገኘነውም፣ ለምን financial fair play ን እንደ አንዳች ይጠሉታል የሚለውን እናነሳለን። ግን እኔ እዚህ ጋር ሊያዘውና ወዳዩ
እኔ በተለየ መንገድ ነገሩን ለማንሳት ልሞክር። አሁን አንተ እያንዳንዱን detail ለምንድን ነው ቅጣቱ የመጣው፣ ማን ነው እዚህ ውስጥ የተባበረው፣ እንዴት ነው የሚለውን ነገር ለማንሳት ሞክረሃል። ግን ይሄ the beautiful game ተብሎ የሚጠራውን እነሱ jogo bonito የሚሉትን በ Portuguese በጣም የምንወደው ነገር ኳስ እያጠለሹ ያሉ በጣም ብዙ ነገሮች አሉ። ፔሌ አንድ መጽሐፍ አለው አይደለ? The Beautiful Game and My Life የሚል፣ My Life and the Beautiful Game የሚል። ይሄ game የእውነት እየጠለሸ መጥቷል። In fact እኔ ምንድን ነው ምናልባት እንደ መንደርደሪያ እግር ኳስ ውስጥ ሁልጊዜም like አሁን ይሄ ገንዘብ መጥቶ ነገሮችን እንደዚህ ከማድረጉ በፊት ትልቁ አሳ ትንሹን አሳ የሚበላበት ነው እግር ኳስ። ሪያል ማድሪድ ይሄ super club የሚለውን ስያሜ ለመጀመሪያ ጊዜ ሲያገኝ ዋና ተዋናዩ አልፍሬዶ ዴ ስቴፋኖ ነው። አልፍሬዶ ዴ ስቴፋኖ መጀመሪያ ስፔን ውስጥ ለወዳጅነት ጨዋታ ከኮሎምቢያው ሚሊዮናሪስ ጋር ለወዳጅነት ጨዋታ መጥቶ ለባርሴሎና ሊፈርም የተቃረበ፣ ከዛ በኋላ ግን በፍራንኮ ይመራ የነበረው dictator መንግስት ማድሪድን ይደግፍ ስለነበረ በባርሴሎና መልማዮች፣ በባርሴሎና የስራ ኃላፊዎች በጣም ትንሽ offer እንዲቀርብና የስፔን እግር ኳስ ፌዴሬሽን ውስጥ ጣልቃ በመግባት ዲስቴፋኖ ለባርሴሎና እንዳይጫወት ተደረገ። በሁለት የወዳጅነት ጨዋታዎች in fact የባርሴሎና ማሊያ ለብሷል ይላሉ። ግን ዲስቴፋኖ ከዛ በኋላ ወደ ማድሪድ መጥቶ የመጀመሪያው ክላሲኮ ላይ 5-0 ሲያሸንፉ አራት ጎል አስቆጥሯል። ከዛ አምስት ተከታታይ የሻምፒየንስ ሊግ ዋንጫዎችን ሲወስዱ አምስቱም ላይ የፍጻሜው ጨዋታ ላይ ጎል አስቆጥሯል። የ60ው የፍጻሜ ጨዋታ ላይ እንደዚሁ ሀትሪክ ሰርቷል። ስለዚህ በባርሴሎናና በሪያል ማድሪድ መካከል ከጅምሩ ልዩነት ያመጣ ምናልባት ፖለቲካዊ ጣልቃ ገብነት ይሆናል። ሚዩኒክ 70ዎች ውስጥ dominant ከነበሩት እነ ቦሩሲያ ሞንችግላድባ እነ ሉተር ማታውስን በየጊዜው ይወስድ ነበረ። ይህ ትንንሾቹ ክለቦች በጣም በየጊዜው ይጎዱ ነበረ። ከዛ በኋላ በጣም ከድለቢሱ ባየር ሌቨርኩሰን፣ ባላክሉ ሲሆን ዚ ሮበርቶን፣ ከዛ በኋላ ደግሞ በጊዜው የተለያዩ ክለቦች የሆነ ጊዜ ቪዳል ብቅ ሲል ቪዳልን ሲወስዱ፣ አሁን አርካዲየስ ሚሊክ ብቅ ሲል ሚሊክን ሲወስዱ፣ ቻላኖግሉ ሲመጣ ቻላኖግሉን፣ ቤርባቶቭ ሲመጣ ቤርባቶቭን እየነጠቁ እነዚህ ክለቦች ሆነዋል። የሆላንድ እግር ኳስ ውስጥ ብታይ ከናሲዮናል ነው አይደለ ወደ ግሮኒንገን ሉዊስ ሱዋሬዝ የመጣው? 800,000 ነበረ ግሮኒንገን ለናሲዮናል የከፈለው። ከዛ በኋላ ግን አያክስ ሲወስደው 6.7 ከፍሎ ወሰደውና በ19 ምናምን ደግሞ ለሊቨርፑል ሸጠው። በጣም ብዙውን ትርፍ ያገኘው ሊቨርፑል ነው። ትንንሾቹ ሁልጊዜም በትልልቆቹ የበላይነት ይወሰድባቸዋል እና እግር ኳስ ውስጥ ሁልጊዜም እንደዚህ አይነት ነገር አለ። ግን ደግሞ እንደዚህ አይነት የእግር ኳስ ባለሀብቶች ወይም ደግሞ እንደዚህ እግር ኳስ የሚመሩ አካላት ሲመጡ የበለጠ ነገሮች እየተለወጡ መጥተዋል። እግር ኳስ እየቆሸሸ ሄዷል። ያ በጣም የሚያምረው game የምንለው የምንወደው እግር ኳስ የበለጠ spoil እየተደረገ መጥቷል እንጂ ትልቁ ትንሹን የመብላቱ ነገር የተለመደ ነገር ነው። ክለቦች እንደዚህ ያደርጋሉ። ባልተገባ መንገድ ከትንንሽ ክለቦች ተጫዋቾችን ይወስዳሉ። የገንዘብ ጡንቻቸውን ለማሳየት ይሞክራሉ እና ወደዚህ ወደ እነ ሲቲ ወደ ምናምን ጉዳይ ግን ሲመጣ የአምነስቲ ኢንተርናሽናል ደጋግሞ ባለፉት ዓመታት ለምሳሌ ማንቸስተር ሲቲን ወቅሷል። ከነዚህ አቡዳቢ ባለሀብቶች ጋር መስራቱ በተለይ ደግሞ ከዚህ ከሰብአዊ መብት ጥሰት ጋር ተያይዞ በጣም በትልቁ የሚነሳ ነገር ነው። እዛ አካባቢ ከፍተኛ የሰብአዊ መብት ጥሰት አለ። ካታር ለምሳሌ በዚህ ከሚታሙ ሀገራት አንዷ ናት። ለነገሩ የዓለም ዋንጫ ሲሰጣት በራሱ በጣም ብዙ ጥያቄዎች አሉት። አንተ እንዳልከው private jet አዎ፣ private jet ሳይቀር እንደዚህ ለየሀገራቱ ፌዴሬሽን መሪዎች በጣም ከፍተኛ ገንዘብ በወቅቱ ቢን ሀማም ሰጥተዋል።
ሰሞኑን ሳውዲ ላይ የሱፐር
In fact ካታር ቢን ሀማም ከኔ የዓለም ዋንጫ ማዘጋጀት ጋር ምንም የሚያያይዛቸው ነገር የለም ብላ ነበረ። ለራሳቸው የፕሬዝዳንታዊ ቅስቀሳ ነው ይሄን ያደረጉት የሚል መከራከሪያ አምጥታ ነበር። ግን 112ኛ ደረጃ ላይ ተቀመጠች። ምናልባት የተጫዋቾች ቁጥር quality ባይለካም ከሰለሞን ደሴቶች እንኳን ያነሰ የተመዘገበ የተጫዋች ቁጥር ያላት ሀገር የዓለም ዋንጫ እንድታዘጋጅ መደረጉ፣ የአየር ሁኔታዋ፣ ሌሎችም ሌሎችም ነገሮች፣ የሰብአዊ መብት ጥሰት ምናምን በጣም በትልቁ የሚነሳ ነገር ነበር እና አሁን ይሄ የሰብአዊ መብት ጥሰት ይሄ sport wash ለማድረግ ነው፣ ያለባቸውን የሰብአዊ መብት ጥሰት በተወሰነ መልኩ እንዳይታይ ለማድረግ ነው የዓለም ዋንጫ ለማዘጋጀት የሚሞክሩት፣ ፔዥን የሚገዙት፣ ባርሴሎናን ስፖንሰር የሚያደርጉት ወይም ደግሞ የሆነ ነገር የሚያደርጉት የሚል ነገር ይነሳል። ለምሳሌ በ50 ዲግሪ ሴንቲግሬድ የሙቀት መጠን ሰራተኞች እንዲሰሩ ይገደዳሉ። ፓስፖርታቸው ተይዞ ነው የሚሰሩት። እንደውም የአንድ ሀገር አምባሳደር፣ እዛ ካታር ውስጥ ያለ አንድ አምባሳደር open prison ነው ብሎታል። ካታር open prison ናት። Like ሰዎች ለስራ invite የሚደረጉና የሚመጡበት ግን ደግሞ ባልተገባ መንገድ ፓስፖርታቸው ተቀምቶ በጣም ቀፋፊ ቦታዎች ላይ የሚኖሩ፣ በአግባቡ የማይበሉ፣ የመጠጥ ውሃ እንኳ የሚቸገሩ ናቸውና ከ3 ከ4 ዓመት በፊት አንድ ሪፖርት እያየሁኝ በአመት ከስቴዲየም ግንባታ፣ ለዚህ ዓለም ዋንጫ ስቴዲየም ግንባታ ከሚያደርጉ ሰዎች 400 ሰዎች በአማካይ ይሞታሉ። የዓለም ዋንጫው እስኪጠናቀቅ ድረስ ይሄ ነገር death toll ኡ ወይም ደግሞ ይሄ የሞት መጠኑ በአመት ወደ 600 ከፍ ሊል ይችላል።
ስንት ሰው ቁጥሩ?
ስለዚህ በሺዎች የሚቆጠሩ ሰዎች ሞተው ነው ማለት ነው የዓለም ዋንጫ የምናየው የሚል ነገር ይነሳ ነበረ። እንደዚህ አይነት ነገር እና የሚከፈላቸው ገንዘብ በጣም ትንሽ ነው። ስፖርቱ እንደውም አንድ ኬንያ አሁን expose አድርጎታል በተባለው መንገድ አሁን እነዚህ እነ ካታር እነ ምናምን የሚደረጉ ጨዋታዎች ትልልቆቹ ቡድኖች አሁን ሰው interested አይደለም፣ ለምንድን ነው የዓለም ዋንጫ የተሰጣቸው የሚለውን ነገር ራሱ አንስተው እንደ መከራከሪያ ከስራ በኋላ ልክ እንደነሱ እንደ አረቦቹ ለብሰው ስቴዲየም በር ላይ እንዲቆሙ ይደረጋል።
30 ሪያል ወይም ደግሞ ወደ 5 ፓውንድ ወር ምናምን ገደማ ለእነዚህ ሰዎች ይሰጣልና ማለት ስቴዲየም ውስጥ ያለው ነገር ማራኪ ነው፣ ሰዎች ተሰልፈዋል የሚል implication እንዲኖረው ወይም ደግሞ ወደ ስቴዲየም እንዲገቡ ተጨማሪ 30 ሪያል ይሰጣቸዋል። እነዚህ ሰዎች ስቴዲየም ገብተው በ local መንገድ like እንዲደግፉ ወይም ደግሞ ስቴዲየም ውስጥ ሰው አለ የሚለውን ነገር ለማንሳት። እና እግር ኳሱ በጣም ብዙ ሰዎች የሌሉት ግን ደግሞ ብዙ ሰዎች እንዲመጡ የሚደረግበት አይነት ነገር ነው። እና ይሄን የሰብአዊ መብት ጥሰት compensate ለማድረግ ወደ እነዚህ ክለቦች መጥተው ግን እግር ኳስ ውስጥ ያለውንም ነገር አሁን አበላሽተውታል። እግር ኳስ ውስጥ ያሉትንም ነገሮች ጥሰዋል። አንድ በጣም interesting article እያየሁኝ ነበረ። አሌክሶ ምናልባት አይተኸው እንደሆነ አላውቅም። "How Modern Football Became Broken Beyond Repair" የሚል ጽሁፍ ሚጌል ዴናሌ ጽፎ ነበር። እና ይሄ ዘመናዊ እግር ኳስ እንዳይጠገን ሆኖ የተሰበረው እንዴት ነው፣ ከምን ተነስቶ ነው የሚል ነገር ያነሳና መንደርደሪያው ላይ እንግሊዝ ውስጥ ከሚያሰለጥኑ የስድስት ክለቦች ኃላፊዎች አንደኛው፣ ማለት ከ top six ክለቦች የስራ ኃላፊዎች አንደኛው፣ በጣም ብዙ ሌስተሮች አንድ ስብሰባ ትልቅ meeting ላይ ብዙ ሌስተሮች አንፈልግም፣ እግር ኳስ unpredictability ቢኖረው ጥሩ ነው፣ የማይገመት ቢሆን ጥሩ ነው። ግን ደግሞ የማይገመት ነው ማለት democratic league ይኑረን ማለት አይደለም፣ ሁሉም እየመጣ እንደፈለገ የሚያሸንፍበት የሚል አንድ አስተያየት ሰጥቶ ነበር። እና አሁን ሚጌል ዴናሌ በጣም ብዙ ነገሮችን በዝርዝር እየጻፈ ሄዶ አሁን እግር ኳስ ውስጥ እንዴት hyper capitalism እንደመጣ፣ ትልልቆቹ ቡድኖች ሪከርድ የሚሰብሩ ድሮ ከሚያሸንፉበት ከዛሬ 10 ዓመት በፊት ያሸንፉ ከነበረበት margin እንዴት በበለጠ እንደሚያሸንፉ፣ እንዴት ዋንጫዎችን እንደሚያገኙ፣ እንዴት በጣም ብዙ ጎል እንደሚያስቆጥሩ እያንዳንዱን ነገር ይጽፍና ምናልባት ከዚህ ቀደም እንደ ክሩፍ አይነት ሰዎች ያሉትን መርህ የሚጣረስ እንደሆነ ይናገራል። ለምሳሌ ክሩፍ እግር ኳስ "Football is game of mistakes" ይላል። በጣም ብዙ ስህተት የሚሰራበት game ነው። አሁን ግን እነዚህ ቡድኖች እንደዚህ አይነት ስህተት የማይሰሩ፣ ከስህተት በጣም የራቁና በጣም በከፍተኛ ገንዘብ እግር ኳስ ውስጥ ያለውን competition እያጠፉ ያሉ ናቸው። አሁን ማንቸስተር ሲቲ በጣም የሚደንቅ ነው። ዩናይትድ የ99ኙን ሻምፒዮን ሲሆን like ሶስትዮሽ ዋንጫ ሲያነሳ ሻምፒዮንሺፕ ውስጥ የሚጫወት ቡድን ነበር። ከዛ ወደ League Two የወረደ፣ ማለት ከፕሪሚየር ሊግ ወደ ሻምፒዮንሺፕ፣ ከሻምፒዮንሺፕ ወዳለው በታች ወዳለው እርከን የወረደ፣ ከዛ ወደ ሻምፒዮንሺፕ የተመለሰ፣ ወደ ፕሪሚየር ሊግ ያደገ፣ 2000 2001 ድጋሚ ተመልሶ የመጣው፣ እንደገና አንድ የውድድር ዓመት ብቻ ደግሞ ቆይቶ ከፕሪሚየር ሊጉ የወረደ በጣም ትንሽ ቡድን ነው። ይሄ ቡድን ነው እንግዲህ በአንድ ጊዜ ወደ እንደዚህ አይነት ታክሲን ሽንዋትራ መጡ። እየተገነባ እየተገነባ መጥቶ መጨረሻ የፔፕ ጋርዲዮላ ዘመን ላይ ተደረሰ። አሁን net spending ኡ ሲነሳ በጣም በከፍተኛ ሁኔታ ሲቲ እዚህ ደረጃ ለመድረስ የከፈለው ዋጋ፣ የወጣው ገንዘብ ይነሳል። እና እግር ኳስ ላይ እነዚህ ሰዎች የመጡት አንደኛ የጠለሸ ስማቸውን ለማደስ ነው፣ ግን እግር ኳሱንም እያጠለሹት ነው የሚለው ነገር በደንብ sense ይሰጣል። አሁን ባርሴሎና ለምሳሌ በ111 ዓመት የክለቡ ታሪክ አድርጎት የማያውቀውን ነገር ነው ያደረገው። ያኔ እንግዲህ በጣም ባርሴሎና ሲሆን ሲሆን ከክለብም በላይ የሚል አርማ ለጥፎ የሚጫወት አይነት ቡድን ስለነበረ ዩኒሴፍን ሲለጥፍ እሰየው ተባለ። ደጋፊው ግን በ111 ዓመት የክለቡ ታሪክ ያኔ የካታር ፋውንዴሽን የሚባለው ነገር መጥቶ ስፖንሰር እስኪያደርገው ድረስ ደጋፊው ነው ከ sponsorship ሊመጣ የሚችል ማንኛውም ነገር መሸፈን እንችላለን የሚል ነገር ነበረው። በሂደት ግን የሆነው ነገር የካታር ፋውንዴሽን ሲመጣ ልክ ነው፣ ባርሴሎና ከክለብም በላይ የሚለውን መርህ በደንብ ያሳካል። ምክንያቱም ትምህርትና ሌሎች መሰረተ ልማቶች ላይ የሚሰራ ፋውንዴሽን ነው፣ ከክለባችን አርማ ከክለባችን motto ጋር አብሮ የሚሄድ ነገር ነው የሚል ሀሳብ ነበረ። ከዛ ግን በሂደት የካታር ኤርዌይስ መጣ ምናምን፣ አሁን ደግሞ ራኩተን መጣ እና ይሄ ለባርሴሎና ብቻ ሳይሆን የእግር ኳስ ክለቦች ውስጥ የአካሄድ ከፍተኛ ለውጥ ያመጣ ነው ይሉታል። ለምሳሌ ያኔ ባርሴሎና 35 ሚሊየን ገደማ ያገኝ ነበረ በዓመት። ማድሪድ ከግማሽ በታች ያነሰ ነበረ ብሪን ከሚባል አቋማሪ ድርጅት የሚያገኘው። አሁን ግን ነገሮች እየተለወጡ መጥተው ክለቦች ማንነታቸውን እየሸጡ ማንነታቸውን እየለወጡ መጥተዋል። እና አሁን ማንቸስተር ሲቲ ቤት ውስጥ የተነሳው ነገር በትልቁ የማንቸስተር ሲቲ ብቻ ጉዳይ ሳይሆን ምናልባት ፔዥን ምናልባት ሌሎች ክለቦችን በጣም በትልቁ የሚያወግዝ ነው። አሌክሶ ደጋግመህ ታነሳዋለህ። ለምሳሌ አሁን ሊቨርፑልን ከነዚህ ክለቦች የሚለየው አንዱ የሚከተለው self sustaining model ነው። ሊቨርፑልም ግን ለመፎካከር፣ ሊቨርፑልም ግን ወደ ዋንጫ ለመምጣት ምንም ያክል self sustaining model ቢከተል የሆነ ሰዓት ቫንዳይክን አምጥቶ ሪከርድ መስበር፣ አሊሰንን አምጥቶ ሪከርድ መስበር ወይም ከሳውዝሃምፕተን አራትና አምስት ተጫዋቾችን አምጥቶ ሳውዝሃምፕተን ማዳከም ነበረበት። እና እግር ኳስ በጣም unfair በሆነ መንገድ እየተመራ ነው። ሲቲ ደግሞ የዚህን flag ይዞ flag ኡን የሚያውለበልበው ክለብ ነው። እና ፒንቶ በነገራችን ላይ ሲያጋለጥ ያጋለጠው ይሄንን ብቻ አይደለም አይደል? አሁን የሮናልዶና የዚህ የካትሪን ማዮርጋ ጉዳይ አንደኛው በእነዚህ የስፖርት leaks ውስጥ፣ የ football leaks ውስጥ የተነሱ ነገሮች ናቸው። የሜሲ የሮናልዶ የታክስ ማጭበርበር የተነሱ ነገር ናቸው። ከ70 ሚሊዮን በላይ document ኦች፣ 3.4 terabyte የሚሆን information ያለው ተብሏል። እና ምናልባት አንድ የመጨረሻ ነገር ግን ለማንሳት አሁን እግር ኳስ ውስጥ ባለሀብቶች በተለያየ መንገድ ይመጣሉ። ሮማን አብራሞቪች አንደኛው እውቅና ፍለጋ ነው ወደ እግር ኳስ የመጡት። ሁለተኛው ደግሞ የቭላዲሚር ፑቲን በዚህ በቦሪስ የልሲን ጊዜ የነበሩ ባለሀብቶችን ወይም ደግሞ በዛ ጊዜ እውቅናና ሀብት ያገኙ ሰዎችን እየተከተሉ የማነቅ ነገር ለማምለጥ ሲሉ ነው ወደ እግር ኳስ የመጡት የሚል ነገር ይነሳል። እና ሁልጊዜም ወደ እግር ኳስ ሲመጡ ሰዎች የሆነ ምክንያት አላቸው። አሁን ግን ለነዚህ ደግሞ ምክንያቶቻቸው ነገሩን ማጉያና ነገሩን ማባባሻ የሆኑት እግር ኳስ የሚመሩት ሰዎች ሆነዋል። ለምሳሌ ኢንፋንቲኖ ከዚህ ነገር ማምለጥ አለባቸው ብዬ አላምንም። እኔ ነገርየው ምናልባት እየጠራ ሲሄድ አንደኛው የሚጠየቁ ሰው ኢንፋንቲኖ ሊሆኑ ይችላሉ። ምክንያቱም ሲቲና ፒኤስጂ ልክ አሁን እንደዚህ inflated በሆነ ኮንትራት ምክንያት ወይ ደግሞ ይሄ የ sponsorship ገንዘብ ምክንያት ሊቀጡ ሲሉ ቅድም እንዳልከው በኢንፋንቲኖ ድርድር የገንዘቡ መጠን ተቀንሷል፣ ከለላ ሰጥተዋቸዋል ተብሏል። ይሄ ነገር የሚረጋገጥ ሰው ከሆነ እኚህ ሰውዬ ልክ ብላተር ላይ የተላለፈ አይነት ውሳኔ ወይም ደግሞ ቅጣት ሊተላለፍባቸው ይችላል። ግን እንደዚህ አይነት ነገሮች ምናልባት block ካልተደረጉና አሁን ፒንቶ ላይ የመጣው ነገር በፍጹም የማይነሳ ከሆነ እግር ኳስ አሁንም እየቆሸሸ ይቀጥላል፣ ይሄዳል። ያ የምንወደው beautiful game ይጠፋል። ግን እንደዛ ከሆነ በጣም ብዙ የማያመልጡ ክለቦችና ግለሰቦች አሉ። ሲቲ የ2014ቱን የፕሪሚየር ሊግ ዋንጫ ሊቀማ ይችላል፣ ለሊቨርፑል ሊሰጥ ይችላል የሚል ነገር እያየን ነው። ግን በጣም ብዙ የሚቀጡ ክለቦች እንደሚኖሩና እንደምናይ እርግጠኛ ነን።
ማንቸስተር ሲቲ እንግዲህ የትኛውን ሕግ ተላልፎ ምን አጠፋ የሚለውን በደንብ በ detail ያየ ነው ይመስለኛል። የራስን ስም ደግሞ ለማድመቅና ሀብትን ለማካበት የሚደረጉ ጥረቶች ደግሞ ግለሰቦች የሚሆኑ እንዲህ በ group የሚመጡ ባለሀብቶች በ financial fair play ላይ ተመስርተው የሚያደርጉትን ነገር እያየ ነውና የእግር ኳሱ image እየተበላሸ ነው ብለን እያነሳን ነው የምንገኘውና በቀጣይ ደግሞ ማንቸስተር ሲቲ ምን ይደርስበታል፣ የሚያጣውስ ምንድን ነው? ይሄ እገዳው ከጸና ማለት ነው ምንድን ነው የሚያጣው የሚለው ነገር
የቅድም አንዳንድ የተውኳቸውን ነጥቦች ላንሳና ያው እንግዲህ ትልቁ የቅጣቱ ምክንያት ዩኤፋ የጠቀሳቸው ቢያንስ የፋይናንስ ሪፖርቶቹን inflate አድርጎ ማቅረብ ነው አንደኛው።
እሺ።
ቅድም እንዳልነው ሌሎች ገቢ አሁን ለምሳሌ የፔፕ ጓርዲዮላ ከአምና FA Cup የፍጻሜ ጨዋታ በኋላ press conference ኡ ላይ አንድ ጋዜጠኛ ሄዶ በሁለት ቢል ነው የሚከፈልህ ደሞዝ ብሎ ጠይቆት ነበር አንዱ ጋዜጠኛ እና በጣም ነበር የተናደደው። ጋዜጠኛው ግን ያንን የጠየቀበት ምክንያት አለው። ሮቤርቶ ማንቺኒ ማንቸስተር ሲቲዎች እንግዲህ ለማንቺኒ የሚከፍሉት 2 ሚሊዮን ቢሆን 2 ሚሊዮኑን ሪፖርት የሚያደርጉ ከሆነ እንትኑ ይሄ መክሰር የሚችሉትን እንትን ሊያጠብባቸው፣ ስለዚህ በሁለት የተለያየ payroll ነው ይከፈለው የነበረው።
አዎ
ይሄንን ስለሚያውቅ ጋዜጠኛው ሲጠይቀው በጣም ነበር የተበሳጨው ፔፕ ጓርዲዮላ። የጓርዲዮላ የማንቺኒ ምናምን ጥፋት አይደለም ይሄ፣ of course የሲቲን አካሄድ ነው የሚያሳየው።
ልክ ነው አይደለም?
የአሰልጣኞቹ አንተ ኮንትራክሽን ነው በምንም መንገድ ይከፈልሽ
አዎ
እና እንዲህ ያደርጋሉ። ለምሳሌ ማለት ነው በተለያየ እንትን payroll ኡ የተለያየ ይሆናል እና ሪፖርት የሚደረገው ለዩኤፋ ሌላ፣ ማህበሩ የሚያውቀው ለምሳሌ 5 ሚሊዮን ቢከፈለው 3 ሚሊዮኑን ሲቲ ራሱ በራሱ እንትን ሪፖርት ያደርጋል ለዩኤፋ።
payroll አዎ ማህበሩ የሚያውቀው እንዳለ ሲቲ እና አሰልጣኙ የሚያውቁት ሌላ አለ።
ግን በሌላ payroll ዩኤፋ በማያውቀው መንገድ አሰልጣኙ ደሞዝ ያገኛል። ደሞዙ እኮ ያው ነው፣ ግን ለሆነ ቦታ ይከፈልና ሪፖርት የሚደረገውን የገንዘብ መጠን ለማሳነስ እኮ ነው አይደለ? ይህን ያህል ለምንከፍለው ለማለት ይህንን ያደርጋሉ።
አዎ የሚደረገው
ለምሳሌ አሁን ብዙ ክለቦች ሊያደርጉ ይችላሉ። ቅድም አዩ እንዳለው ካፒታሊዝም ለዚህ ነው አሁን እኮ እንደገና Das Kapital ያስፈልጋል፣ እንደገና የሀብት redistribution ያስፈልጋል የሚባለው። አሁን ዓለም ላይ ሀብት በጣም concentrated እየሆነ ነው። ሀብታሞች የበለጠ ሀብታም ይሆናሉ፣ ድሆች የከፋ ድህነት ውስጥ ይገባሉ።
ሰፊ ልዩነት ነው።
ስለዚህ አሁን ዓለም የሆነ አይነት redistribution ያስፈልጋታል፣ እንደገና Das Kapital ያስፈልገናል የሚሉት ለዚህ ነው። የሀብት ክፍፍል ርዕዮተ ዓለም እንደገና ያስፈልገናል የሚሉት ለዚህ ነው ሰዎች። እግር ኳስ ውስጥም ይሄን ያለው። እኔ አሁን ማንቸስተር ሲቲ የፈለገ ቢሊየን አውጥቶ ግን ሕግ አክብሮ ከሆነ ስኬቶቹን ያመጣው ላንወደው እንችላለን መንገዱን ማለት ደስ ላይለን ይችላል። እግር ኳስ በጣም በከፍተኛ የገንዘብ መጠን ሳይሆን በአሰልጣኞች brilliance በአንድ አሁን የሊቨርፑልን አንደኛውን መንገድ የማደንቅበት እና በእንደዚህ አይነት መንገድ ስኬት የሚያመጡ ቡድኖችን የምናደንቅበት ዋናው ምክንያት የሆነ ከሌላው ሰው የበለጠ ምልመላ ሊሆን ይችላል። በጣም ስልጠናን modernize ማድረግ ሊሆን ይችላል። በጣም በጣም ብልህ ሀሳቢ በመሆን ቡድኖች ይገነባሉ። አታላንታ ለምሳሌ ወይ አሁን ቅድም ሄታፌ ወይ ሄላስ ቬሮና ወይ በርንሌ ከ2 ዓመት በፊት ወይ የሆኑ ቡድኖች አሉ። ብቻ እነዚህም ቡድኖች ወይ ሼፈልድ የሊጉ አነስተኛ የ wage bill ያለው ቡድን፣ እነዚህ ቡድኖች ዋንጫ ቢወስዱ እንመርጣለን። ግን ክለቦች ገንዘብ invest አድርጎባቸውም ዋንጫ ይወስዳሉ። እኔ እዚህ ላይ ብዙ ችግር የለብኝም። ህጉ እስከተከበረ immoral ይመስለኛል፣ ፉክክሩን ያዛበዋል ብዬ አስባለሁ። አንዳንድ አሰልጣኞች፣ አንዳንድ ክለቦች በእንደዚህ suffer አድርገዋል በጣም ብዙ። ግን ህጉ እስከተከበረ ድረስ ሲቲ 2 ቢሊዮን የሚያወጣ 3 ቢሊዮን የሚያምጣ የፈለገውን ያህል ገንዘብ፣ I think issue መሆን ያለበት ሲቲ ያወጣው ገንዘብ አይደለም። ግን
ይህ ከአሰልጣኙም ጋር የሚያያይዘው ነገር የለም።
ከምንም ከቡድን ከምኑም ጋር ተጫዋቾቹ፣ አሰልጣኞቹ ሜዳ ላይ ያላቸውን በሙሉ ይሰጣሉ። ግልጽ ነው። ትልቁ ችግር ግን አሰልጣኞቹን ለማምጣት ወይ ተጫዋቾቹን ለማምጣት የሄድሽበት አካሄድ እና ክለቡን empire ኡን ለመገንባት ይህንን የእንግሊዝን እግር ኳስ dominate የሚያደርግ፣ የሀገር ውስጥ ዋንጫዎችን በሙሉ ጠራርጎ የሚወስድ ቡድን ለመስራት የሄድሽበት መንገድ ህግን የሚያጣምም ከሆነ፣ bending the law ነው የሚሉት፣ ልክ እንደዚህ ህጉን የሚሽር ከሆነ እሱ ነው ችግሩ። አሁን ጥፋተኛ ተብሎ የተገኘው ሲቲ እዚህ ላይ ነው። ሁለተኛው ግን financial fair play FFP የሚባለውን ነገር በፍጹም አይወዱትም ሲቲዎች። ኸልዱን አልሙባረክ የሚሉት በሳቸው እምነት፣ በሲቲ ሰዎች እምነት ይሄ ጽንሰ ሀሳብ ራሱ የመጣው ሁለት ክርክሮች አሉ። ትንንሽ ቡድኖችን እየሄደ ይቀጣል የአውሮፓ እግር ኳስ ማህበር የምስራቅ አውሮፓ ክለቦችን ምናምን፣ የአውሮፓ እግር ኳስ ማህበርን የገንዘብ አወጣጥ ህግ ጥሳችኋል ብሎ ይቀጣቸዋል።
ጥሷል።
ትልልቆቹ giant ኦች ፓሪስ ሰን ጀርመንና ማንቸስተር ሲቲ ብቻ አይደሉም። ሌሎች ብዙ ክለቦች ይህንን ህግ እየጣሱ ግን አይቀጡም። አንደኛው ክርክር ይሄኛው ነው፣ FFP ልክ አይደለም ብለው ሰዎች የሚያስቡት። ሁለተኛው ግን እንደ ማንቸስተር ሲቲ አይነት፣ እንደ ፓሪስ ሳን ጀርሜን አይነት አዳዲስ የእግር ኳሱ የኃይል ማዕከላት የሚሉት FFP status quo ን ለማስቀጠል የሚፈልግ ነው። አዲስ ተቀናቃኝ እነ ሪያል ማድሪድ ላይ፣ እነ ባርሰሎና ላይ፣ እነ ባየርን ላይ፣ እነ ዩቬ ላይ እንዳይመጣ በማሰብ እኛን ብቻ ለይቶ፣ እንዲያውም ፖለቲካዊ ስሜቶች ሁሉ አሉበት። ምክንያቱም እኛ የመካከለኛው ምስራቅ ሰዎች ነን። ስለዚህ አረብ የሚባሉ የአረብ ሀገራት ላይ ያለ ጥላቻ አለ፣ stereotype አለ። ያ ባይሆን ኖሮ ከአሜሪካ መጥተው ክለቦቹን የገንዘብ ማሽን የሚያደርጓቸው ሰዎች ለምንድን ነው ምንም የማይባሉት? እነሱ ሲያጭበረብሩ ምንም የማይባሉት ለምንድን ነው የሚል ቅሬታ አላቸው። አንዳንዱ legitimate ትክክል የሚመስለኝ ነው አንዳንዱ። እና ግን ሕግ ጥሰው ለምሳሌ አንዳንድ የስፖንሰሮች ስምምነቶች፣ አሁን አንድ ኦክታጎን የሚባል አንድ የስፖርት marketing agency ይፋ ያደረገው ሪፖርት ላይ ማንቸስተር ሲቲ ከአራት የተለያዩ ኩባንያዎች፣ የአቡዳቢ ኩባንያዎች 140 ሚሊዮን ዩሮ በአመት አገኛለሁ ብሎ ነው ሪፖርት ያደረገው። ይህንን ሪፖርት ሲያደርግ በምንም ሁኔታ አሁን ባለው የገበያ ተመን ይህንን 140 ሚሊዮን ዩሮ ሊያገኝ አይችልም። አይደለም እንደ ማንቸስተር ሲቲ ያለ ገና በነ ማድሪድ በነ ዩናይትድ ደረጃ ላይ ያልደረሰ የእግር ኳስ ቡድን brand ያለው ቡድን ቀርቶ ሌላም ትልቅ ቡድን በአመት ከ70 ሚሊዮን ዩሮ በላይ አያገኝም። ይሄ inflated ነው፣ ይሄ የተጭበረበረ ነው የሚል አቋም ነበረው። በኋላ ግን ዩኤፋ ለመደራደር ሞክሯል። ለመደራደር የሞከረበት ዋናው ምክንያት ማንቸስተር ሲቲዎች በህግ እንገትራቸዋለን ፍርድ ቤት የሚል ማስፈራሪያ ነበራቸው። የህግ legal threat ይሉታል። በህግ ማስፈራራት፣ እኛ ዓለም ላይ እኔ ነኝ ያለ ጠበቃ መቅጠር የሚያስችል አቅም አለን። ከሀገር ጋር ነው የምትጣሉት። አሁን አንድ ማህበር ከሀገር ጋር ነው የሚጣለው። ስለዚህ ከኛ ጋር ማትደራደሩ ከሆነ ህግ ጥሰን ሊሆን ይችላል፣ ግን የሚያዋጣችሁ ከኛ ጋር መደራደር ብቻ ነው እና መጀመሪያ ከፈለጋችሁ ማስጠንቀቂያ ልትሰጡን ትችላላችሁ፣ ልትቀጡን ግን አትችሉም። እንዲያውም 60 ምናምን ሚሊዮን ዩሮ ነበር ቅጣቱ። በኋላ በድርድር ኢንፋንቲኖ መሀል ላይ ገብተው፣ እንዲያውም የሆነ ጊዜ ሚሼል ፕላቲኒ ፓትሪክ ቪዬራን አግኝቶት፣ ፓትሪክ ቪዬራ የሲቲ ተቀጣሪ ነበር ያን ጊዜ፣ ለአለቆች ሂድና ንገራቸው በመግባባት እንደምንጨርሰው ንገራቸው ብሎ ሚሼል ፕላቲኒ ለሀገሩ ልጅ ለፓትሪክ ቪዬራ ነግሮታል። ስለዚህ ዩኤፋ ያኔ ፕላቲኒ ያጥፋ፣ ሳርኮዚ መሀል ላይ ገብተው ያቀላጥፉ፣ የኢንፋንቲኖ ስህተት ይሁን፣ ማንቸስተር ሲቲ የተከተለው መንገድ በህግ እናስፈራራችኋለን። ይሄ FFP የምትሉት ነገር የመጣው ትልልቆቹን ክለቦች ለመጠበቅ ስትሉ እንጂ ቅጣታችሁ የምር ቢሆን ኖሮ እየሄዳችሁ የአዘርባይጃንን የማልታን ቡድን አትቀጡም ነበር። ቅጣታችሁ እውነተኛ ከሆነ እነ ማድሪድ የሚያጥፉትን ህግም ተከታተሉና እንደዛ አድርጉ የሚል አቋም ነበራቸው። መጨረሻ ላይ በመግባባት ፈጽመውታል። ግን አንዳንዶቹ ነገሮች የሚያስገርሙት ነገሮች አሁንም ሲቲዎች ከበቀደሙ ውሳኔ በኋላ አንድ ደቂቃ አንድ ሰዓት አልቆዩ መግለጫ አውጥተዋል።
እንዲያውም ስምንት ጠበቆችን ነው ወደ ካስ ይልካሉ የተባለው። ብዙ ሚሊዮኖችን አውጥተው ነው። እንዲያውም አንድ አልተገረምንም፣ አዝነናል፣ ግን አልተገረምንም።
አልተገረምንም ብለዋል።
ምክንያቱም ምልክቶቹ ነበሩ።
አይነት ነገር ነው።
ለነገሩ ይታወቅ ነበረ እንደዚህ አይነት ምልክቶች እንዳሉ። እኔም አልገረመኝም። ፔፕ ጓርዲዮላ አሁን እንግዲህ ትልቁ ጥያቄ ካስ ላይ ውሳኔው ካልተቀለበሰ ቡድኑ ላይ ምን ያመጣል ነው። አንድ ገንዘብ ያሳጣቸዋል ማንቸስተር ሲቲዎችን እስከ 150 ሚሊዮን ፓውንድ ድረስ ያሳጣቸዋል በ season በቻምፒየንስ ሊግ። ሁለት ተጫዋቾችን ለመሳብ ይቸግራቸዋል ነው። እኔ እሱ ላይ እርግጠኛ አይደለሁም። ምክንያቱም ሲቲ ከትልልቆቹ ክለቦች ተጫዋች አያመጣም። ከቢልባኦ ነው ላፖርትን ያመጣው፣ ከሌስተር ነው ማህሬዝን ያመጣው፣ ወይ እንዲህ ካሉ ከሁለተኛ እርከን ላይ ከሚገኙ ክለቦች ነው። እነሱን ማምጣት የሚያቅተው አይመስለኝም በእንደዚህ አይነት መንገድ። ግን በጣም interesting ነው። ፔፕ ጓርዲዮላም ይቆያሉ። I think ትልቁ ጥያቄ እሱ ነው። ፔፕ ጓርዲዮላ ቅጣቱ ማይቀለበስ ከሆነ የሚቆይ አይመስልም። እስካሁንም ድረስ አይ አንቀጣም እያሉ ዋስትና ሰጥተውት ነው የቆየው እየተባለ ነው ያለው እና ሲቲ ላይ ብዙ ውጤቶች አሉ።
አዎ፣ ካወጣው ገንዘብ ጋር wage bill ኡን ማጣጣም ስላለበት ትልቆቹን ተጫዋቾች የመሸጥ ግዴታ ውስጥም ሊገባ ይችላል እየተባለ ነው። ያው ያለው አማራጭ breakaway league መጀመር ነው። በሚስጥር ከዚህ ቀደም 16 ቡድኖች ሊያረጉት በሚስጥር እየተነጋገሩበት ነው የተባሉት ትልቆቹ የአውሮፓ ክለቦች ሊያረጉት ያሰቡትን ነገር እንዲያረጉ ሲቲ ያስገድድ ይሆናል። እንግዲህ ያደመጣችሁ የነበረው ስፖርት 365 ነው። ከኛ ጋር ቆይታችኋል። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው።